ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዳጉ ጀምሯል። በዛሬው የቀጥታ ስርጭት ውይይታችን እንግዲህ በተለይም ትኩረት አድርገን ውይይት የምናደርገው የሀብት ምዝገባና አጠቃላይ በመስሪያ ቤቶችና በባለሙያዎች እንደዚሁም አጠቃላይ በመንግስት ኃላፊዎች የጥቅም ግጭትን ለማስቀረት ለመከላከል ምን ስራዎች እየተሰሩ ነው በሚል ትኩረት አድርገን እሱ ላይ ውይይት የምናደርግ ነው የሚሆነው። እንግዲህ አብራችሁን ቆዩ። በዚህ ጉዳይ ላይ የጋበዝናቸው እንግዳ አቶ መስፍን በላይነህ በስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባና መከላከል መሪ ስራ አስፈጻሚ ናቸው። ያው መከላከል ስንል ማለት ነው የጥቅም ግጭትን መከላከል መሪ ስራ አስፈጻሚ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። በዚህ ላይ ሀሳብ አስተያየት፣ እንደዚሁም ጥያቄዎች ካሏችሁ በ01127 04 23 5 ላይ ጥያቄዎችን አንስታችሁ መወያየት እንችላለን ማለት ነው። የእናንተን ጥያቄና ሀሳብ አስተያየቶችን እያስተናገድኩ እኔ ተመስገን እንዳለ አብሬያችሁ ቆይታ የምናደርግ ነው የሚሆነው። እንግዲህ በተለይ ሰሞኑን ደግሞ እንደ አዲስ አበባ እንደዚሁም በመላ ኢትዮጵያ ማለት ነው አጠቃላይ ጽዳትን ወይም የአካባቢያችን እናጽዳ በሚል በጠቅላይ ሚኒስትር አብይ አህመድ ዘመቻ ተከፍቷል። በዚህ ላይ ሁላችሁም መሳተፍ ትችላላችሁ። አካውንቶች ተከፍቷል በዚህ ላይ ማለት ነው። እንደሚታወቀው በአዲስ አበባ በተለያዩ አካባቢዎች አዲስ አበባ እንደሚታወቀው የብዙ ዲፕሎማት እና የተለያዩ ተቋማት ዓለም አቀፍ ተቋማት ጭምር መቀመጫ ነች። እንዲሁም በዓለም አቀፍ ደረጃ ሶስተኛ ከተማ የምትባል ነች። እንግዲህ በዲፕሎማሲ ወይም የተለያዩ ዓለም አቀፍ ተቋማት ኤምባሲዎችም ጭምር ያሉበት ነው። ከዚህ አንጻር ግን ከተማን በሚመጥን ደረጃ ጽዳቷን ለመጠበቅ ዘመቻ ተከፍቷል ማለት ነው። ሁሉም ያለበት ሆኖ እንዲሳተፍ በ100062332320248 ላይ ሁላችሁም በዚህ አካውንት መሳተፍ ትችላላችሁ። እንደዚሁም ደግሞ በብሔራዊ ባንክ የዶላር አካውንት ማለት ነው 0101 21 13 00 016 ላይ ደግሞ አለው 0101 21 13 00 0 16 ላይ ሁላችሁም ይሄ የዶላር አካውንት ነው። እንደዚሁም ደግሞ በንግድ ባንክ አካውንት ደግሞ በ100 062 32 30 24 8 ላይ ሁላችሁም በዚህ አካውንት ያው ሀገራዊ ተሳትፎ ማድረግ ትችላላችሁ ማለት ነው። የሁሉም አካባቢውን ጽዳት ለመጠበቅ ማለት ነው። ወደ ዛሬው ውይይታችን ከመመለሳችን በፊት ግን አንድ ስፖት አለን። ይህን አሁን ቀደም ሲል ያነሳነውን ሀሳብ የተመለከተ ማለት ነው። እሱን አዳምጠን እንመለስ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሐሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
ያው እንግዲህ እንዳየነው ማለት ነው፣ አዲስ አበባን ጽዱ ለማድረግ ያው ትልልቅ ፕሮጀክቶች አሉ። በተለያዩ ቦታዎች ትልልቅ ስራዎች ተሰርተዋል። ግን የሚመጥን ደግሞ የመጸዳጃ ቦታዎችን መስራት መገንባት ያስፈልጋል። ስለዚህ ደግሞ ሁሉም ህብረተሰብ እንዲሳተፍ ነው ቅድም መልእክቶች የተላለፉት። እንግዲህ አስተሳሰብ የሚጀምረው ከዚህ አይደለም። ወደ ውይይታችን እንመለስ። እንግዲህ በስነ ምግባርና ጸረ ሙስና ኮሚሽን ውስጥ የሀብትን ለማሳወቅና ለማስመዝገብ የወጣ አዋጅ አለ። እንግዲህ 2002 ላይ ይመስለኛል። አዎ። ከዛ ጀምሮ እንግዲህ የሀብት ማስመዝገብ ስራዎች፣ የተለያዩ ስራዎች ሲሰሩ ነበረ። ከዛ በኋላ ደግሞ እንደዚሁ አጠቃላይ የጥቅም ግጭቶችን በየተቋማት እንግዲህ ሁሉም መስሪያ ቤት ባለሙያ የራሱ የጥቅም ግጭቶች አሉት፣ ከሙያው ዲሲፕሊን ጀምሮ ማለት ነው። በተለይ የሀብት ምዝገባ ከተጀመረ ጀምሮ የተወሰኑ የተሰሩ ስራዎችን እናንሳ እስኪ። ምንድን ነው የተሰራው? ብዙ ጊዜ ያው ስለ ሀብት ማስመዝገቡ ይነሳል። ምን ላይ ደረሰ፣ ምንድን ነው ያለው የሚለውን ነገር ህብረተሰቡ።
እውነት ነው። እንግዲህ ምናልባት ከክንውኑ ቀደም ብዬ ማንሳት እንፈልገው እንግዲህ ይሄ የሀብት ማሳወቅና ምዝገባ ስርዓት እንደ አጋጣሚ ሆኖ በመላ ሀገሪቱ እየተካሄደ ነው ያለው። መነሻውም ህገ መንግስቱ ነው። ህገ መንግስቱ አንቀጽ 12 ቁጥር 1 የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት የሚለው እንደ መነሻ ይወስዳል። እንዲሁም የተባበሩት መንግስታት የጸረ ሙስና ኮንቬንሽንን፣ የአፍሪካ ህብረት የሙስና መዋጊያና መከላከያ ኮንቬንሽንን መሰረት አድርጎ እነኝን የህገ መንግስቱንም ብሎም ዓለም አቀፍና አህጉራዊ ስምምነቶች መሰረት አድርጎ የወጣ አዋጅ ነው። አዋጁ እንዳልከው በ2002 ነው የወጣው። ከዚህ ጋር ተያይዞ ክልሎችም replica ተመሳሳይ ህግ አውጥተዋል። አሁን almost ከአንድ ክልል በስተቀር አብዛኞቹ ክልሎች የህግ ማዕቀፍ ኖሯቸው የሀብት ማሳወቅና ምዝገባ ስርዓትን ያከናውናሉ። እንግዲህ የሀብት ማሳወቅና ምዝገባ አላማ የሚያደርገው ግልጽነትና ተጠያቂነት ማስፈን ነው። ቅድም በገለጽካቸው ተቋማት በመንግስት መስሪያ ቤት ውስጥ፣ በልማት ድርጅት ውስጥ፣ በህዝባዊ ድርጅት ውስጥ ግልጽነትና ተጠያቂነት ማስፈን ነው። ሙስናና ብልሹ አሰራር መከላከል ነው እና በብልጫ ደግሞ እና ሁሉም ከዚህ ጋር ተያይዞ የሚሰሩ ስራዎች ደግሞ ግልጽነት፣ ተጠያቂነት ስንል በተቋም የስራ ኃላፊነትና በግል ጥቅም መካከል የሚያጋጥም ግጭትን ለመከላከል ነው። የራስህ አንድ የስራ ኃላፊ የራሱን ስልጣን አለው፣ ኃላፊነት አለው፣ የስልጣን ገደብ አለው። እነኛን ኃላፊነቶች ተጠቅሞ ውሳኔ የሚያሳልፈው ለህዝብ ጥቅምና ለህዝብ ጥቅም ብቻ መሆን አለበት። ከዚህ ውጪ ለግል ጥቅሙ፣ ለቤተሰብ ጥቅሙ፣ ለአብሮ አደጉና ለሌሎች አካላት ጥቅም ማስገኛ አድርጎ ሊጠቀሙ አይገባም። በመሆኑም የመንግስት የስራ ኃላፊነትና የግል ጥቅም ሳይቀላቀሉ በራሳቸው መንገድ መከናወን እንዳለባቸው ይደነግጋል። በዚህ መሰረት አዋጁ አራት ተግባራት አስቀምጧል። አንደኛው ማናቸውም የህዝብ ተመራጭ፣ የመንግስት ተሿሚ፣ የልማት ድርጅት፣ የመንግስት መስሪያ ቤት፣ የህዝባዊ ድርጅት የስራ ኃላፊዎችና ሰራተኞች ሀብታቸውን ማስመዝገብ እንዳለባቸው ይደነግጋል። ሌላው እንደ አስፈላጊነቱ ይሄ የሀብት ምዝገባ መረጃ ዜጎች ሲጠይቁ በተለይ የፍትህ አካላት public interest ን የህዝብን ጥቅም ለማስከበር ከምርመራ ጋር ተያይዞ መረጃ ሲጠይቁ ተደራሽ ይደረጋል መረጃ። ሌላ እንደ አስፈላጊነቱ አሁንም የተመዘገበው የሀብት ምዝገባ መረጃ ትክክለኛነቱ ይጣራል። ይጣራና ምንጩ ያልታወቀ ሀብት ጋር ተያይዞ ያሉ ክፍተቶች ካሉ ተጨማሪ ምርመራ እንዲካሄድበት ይደረጋል። ሌላውን ቅድም የገለጽኩ የጥቅም ግጭት መከላከል ነው። እንግዲህ በኢትዮጵያ almost ከ2003 ህዳር ወር ጀምሮ የሀገሪቱ ከፍተኛ በወቅቱ የነበሩት የሀገሪቱ ከፍተኛ ባለስልጣናት እና የምክር ቤት አባላት ሀብታቸውን በማስመዝገብ የተጀመረ ስርዓት ነው። ከዛም በኋላ በተለይ 2013 ላይ ትልቅ ንቅናቄ ተካሂዷል። Almost በመላ ሀገሪቱ ማንኛውም የህዝብ ተመራጭ፣ ተሿሚ እና ሰራተኛ ሀብቱን ያስመዘገበበት እድል አለ። እንደዛ ስነው ወደ 1.8 ሚሊዮን ከፍ ያለ ቁጥር ነበረ። በነገራችን ላይ almost civil servant ኡን አካቷል። ከዛ በኋላ ግን ይሄ የሀብት ምዝገባ ስርዓት በ manual ወይም በሰነድ ብቻ ነበር ሲካሄድ የነበረው። እሱም በሰነድ ብቻ ማካሄድ አዋጭ ሆኖ አልተገኘም። ከዛ በኋላ ምንድን የተደረገው? System ተበጀለት። በአንድ የውጭ ድርጅት ባለማው የሀብት ምዝገባ system በ system ከ almost ከ2011 ጀምሮ፣ ከ2011 ተጀምሮ 2014 አካባቢ ተጠናቆ 2014 ስራውን ጀመረ። በ system የሀብት ምዝገባ ስርዓት ኦንላይን ማለት ነው። ማንም ሰው በራሱ ባለው ታብሌት፣ ስልክ፣ desktop ላይ ሆኖ በ distance የራሱን ሀብት የሚያስመዘግብበት እድል ተፈጥሯል። ስለዚህ ከ system አኳያ፣ በ system ከመምራት አኳያ እንዲሁም በተቻለ አቅም ሽፋኑን ጠብቆ እንዲካሄድ ከማድረግ አኳያ የተወሰኑ ስራዎች ተሰርተዋል። ሌላው ግን ቅድም እንዳልከው ሀብት ምዝገባ means ነው እንጂ በራሱ አንድ መግቢያ ነው እንጂ ግልጽነትና ተጠያቂነቱን ለማስፈኛ መሳሪያው እንደ መግቢያ መሳሪያ ያገለግላል እንጂ ውጤት አይደለም። ውጤቱ የተመዘገበውን የሀብት ምዝገባ መረጃ ትክክለኛነት ማጣራት ነው። እንዲሁም የጥቅም ግጭት መከላከል ነው። ከማጣራት አኳያ እንግዲህ 2010 ነው የተካሄደው ማጣራቱ። ደግሞ ምንም እንኳን ምዝገባ 2003 ቢጀመርም ያው ትንሽ አሰራር ስርዓት መዘርጋትን ስላስፈለገ ራሱን የቻለ መመሪያ ኖሮት manual ኖሮት ግልጽ በሆነ አሰራር መካሄድ ስላለበት፣ ያው እንግዲህ እንደምታውቀው ይሄ ማጣራቱ sensitive አካላትን የሚያካትተው ተመራጮችን፣ ተሿሚዎችን፣ ሰራተኞችን፣ የስራ ኃላፊዎችን ያካትታል። ስለዚህ እንዲህ አይነቱ የማጣራት ስራ almost የቅድመ ምርመራ ስራ እንዴት መሰራት አለበት፣ የሌሎች ሀገሮች ተሞክሮ ምን ይመስላል የሚለው ጊዜ ወስዷል። ከዚህ ጋር ተያይዞ የሌሎች ሀገሮች ተሞክሮ ታሳቢ ያደረገ፣ የእኛንም ነባራዊ ሂደት ታሳቢ ያደረገ መመሪያ ወጥቶለት በ2010 ነው ስራ የጀመረው verification ወይም የሀብት ማጣራት ስራ። በዚህ መሰረት በየአመቱ በተወሰነ ደረጃ verification ይካሄዳል። ተካሂዶ እንግዲህ verification ውጤት ሁለት ነው። አንዱ የተመዘገበው የሀብት ምዝገባ መረጃ ሀብት አስመዝጋቢው በትክክል አስመዝግቧል ነው። ሌላው በትክክል አላስመዘገበም ነው። በትክክል አላስመዘገበም ደግሞ በሁለት እንከፍለዋለን። ጥቃቅን ስህተት የሚፈጥር አለ፣ ከፍተኛ ስህተት የሚፈጥር አለ። ከፍተኛ ስህተት ማለት almost በገሃዱ ዓለም ያለው ነገርና የስራ ኃላፊው ወይም ባለስልጣኑ ያስመዘገበው ሀብት ጨርሶ ማይገናኝ፣ መራራቅ ያለበት፣ ልዩነት ያለበት፣ discrepancy ያለበት ሲሆን እሱ ለተጨማሪ ምርመራ ለፍትህ አካላት የምናደርስበት ሂደት አለ። በዚሁ አግባብ ለፍትህ አካላት የተላለፉ መረጃዎችም አሉ። So all in all የሀብት ምዝገባውን ስራ ከመስራት እንዲሁም የተመዘገበውን መረጃ ከማጣራት እና አሁን ደግሞ እየገባንበት ያለው ምናልባት በኋላ በደንብ የማነሳው የጥቅም ግጭትንም፣ በዚህ ሀገር የጥቅም ግጭት መከላከል ስራ ገና ጅማሮ ላይ ነው ያለው። አሁን በግንዛቤ ማስጨበጥ፣ አሰራር ከመዘርጋት፣ ደንብ እስከ ማዘጋጀት ረቂቅ ደንብ ተዘጋጅቷል። እሱም በደንብ ሄድበታለሁ። እነኝን አካቶ ስራዎች እየተሰራ ነው ብሎ መውሰድ ይቻላል።
ያው ብዙ ጊዜ ነው እስካሁን ድረስ እንግዲህ ወደ 14 13 ዓመት የፈጀ ስራ ነው። በእርግጥ በዚህ ሂደት ውስጥ ምን ያክል ግቡን አሳክቷል? ለምሳሌ የሀብት ምዝገባና ማሳወቅ ስንል የራሱ የሆነ ዓላማ ይኖረዋልና ከዓላማው አንጻር ምን ያክል ተሳክቶለታል? በአዋጅ ውስጥ የተካተቱ በርካታ ነገሮች አሉት። ለምሳሌ የተመዘገበውን የትኛውም ማህበረሰብ ወይም የትኛውም ግለሰብ ነገሩን ለማወቅ ወይም ደግሞ ምንድን ነው ያለው ያ ሀብት የሚለውን ነገር ለማወቅ ቢፈልግ አመልክቶ ማወቅ ይችላል፣ ወይም ደግሞ ይፋ ይሆናሉ የሚሉም የተካተቱበት ሁኔታዎች አሉት እና እሱ ላይ ያሉት በግልጽ ውስጡ ላይ ያሉት አዋጁን እስኪ እናንሳና ወደ ውስጡ እንመጣለን።
እንግዲህ እንደ መነሻ ራሱ አዋጁ በዚህ ሀገር መተግበሩም አንድ እንደ በጣም ትልቅ አዎንታዊ ለውጥ አድርገህ ትወስደዋለህ። ብዙ ሀገራት የሀብት ማሳወቅና ምዝገባ ስርዓትን ለማውጣት ራሱ በጣም ይቸገራሉ። የኛ የተባበሩት መንግስታት ጸረ ሙስና ኮንቬንሽን ተከትሎ እንዲሁም የአፍሪካውያን የሙስና መከላከያና መዋጊያ ኮንቬንሽን ህገ መንግስት ታሳቢ አድርጎ ህጉን ማውጣቱ፣ ህጉንም ሲያወጣ ደግሞ ህጉ በጣም ሽፋኑ ሰፊ ነው። ማንኛውም ተመራጭ ነው የሚለው፣ ማንኛውም ተሿሚ፣ የት ማንኛውም ሰራተኛ፣ ማንኛውም ስራ ኃላፊ፣ የት ያለ፣ በመንግስት መስሪያ ቤት ውስጥ ያለ፣ በመንግስት የልማት ድርጅቶች ውስጥ ያለ፣ እንዲሁም በህዝባዊ ድርጅቶች ውስጥ ያለ ብሎ ነው የሚያነሳው። በዛ አቋም በዛ ሽፋን ነው እየሰራ ነው ወይ የሚለው ሌላ ጊዜ ውስጥ ትንሽ እሱን ማብራራ ይሆናል። ግን እንደ መንደርደሪያ አሁን ሀብት ምዝገባ ተቋማት ላይ በጣም ሰርጿል። ሀብት አለማስመዝገብ ቅጣት እንደሚያስከትል፣ ሀብት አለማስመዝገብ at least የሆነ የስራ ኃላፊ ግልጽነትና ተጠያቂነትን ለማስፈን እየሰራ ሀብቱን አለማስመዝገብ ደግሞ ሌላው ተግዳሮት አድርጎ የሚወስድበት፣ ይሄ ስራም በምክር ቤቶች በቋሚ ኮሚቴው የሚገመገምበት፣ እኛም officially በፌዴራል ደረጃም እንዲሁም በክልሎች የሚያካትት አጠቃላይ የምዝገባ ስርዓት ይካሄዳል። እሱ እንዳለ ሆኖ ግን አሁን ውጤቱ ቅድም እንዳልኩ ማጣራቱ ላይ ነው። ማጣራቱ ላይ እንግዲህ almost ወደ 45 መረጃዎች ለፍትህ አካላት ተላልፈዋል።
ምን ሆኖ ማለት ነው?
ምንጩ ያልታወቀ ሀብት ተደርጎ እነኛውም ሀብታቸውን አስመዝግበው ይህን ያህሉ ምንጩ ያልታወቀ ነው፣ አጠራጣሪ ነው ብለን ነው እንግዲህ አጠራጣሪ ነው፣ አጠራጣሪ ምንጩ ያልታወቀ ብለን የምንወስደው እኛ። ምናልባት ግለሰቡ ሊያስረዳ ይችላል። የማስረዳ ሸክሙ የሱ ነው። ተጨማሪ ምርመራ እንዲካሄድባቸው ተደርጓል። ሌላው በነገራችን ላይ በሺዎች የሚቆጠሩ መረጃዎች ለፍትህ አካላት ተሰጥተዋል። ለምሳሌ ማንኛውም አካል ከሙስና ወንጀል ጋር ጥርጣሬ ኖሮ በህግ ጥላ ስር ሲውል የፍትህ አካል ፖሊስም ሆነ አቃቢ ሕግ መረጃውን ይጠይቃሉ። እሱን መረጃ እያቀረበ ነው ያለው ከሞላ ጎደል ኮሚሽኑ።
ስለዚህ የተጀመረ የሙስና ወንጀል ምርመራን ለማቀላጠፍ እናም ተጠያቂነትን ለማረጋገጥ ተጨማሪ መረጃ ሆኖ እያገለገለ ነው ማለት ነው። ለዛም በሚፈልጉ ጊዜ በየትኛውም ሰዓት without any condition፣ ያለ ቅድመ ሁኔታ መረጃዎች ሲሰጣቸው ይገኛል። ስለዚህ ምንም አይነት የሙስና ወንጀል ምርመራ ሲጀመር የእኛ መረጃ የዛ አካል ሆኖ፣ ማስረጃ ሆኖ፣ ተጨማሪ ማስረጃ ሆኖ ለመርማሪው እያገለገለ ይገኛል ማለት ነው።
ቅድም እንዳሉኝ በእርግጥ አዋጆች ተግባራዊ መደረጋቸው ለአንድ ሀገር የራሱ የሆነ መልካም ነገሮች ወይም ጥሩ ነገሮች መነሻ ሆኖ ይወሰዳል። ምክንያቱም ዓለም አቀፍ ሕጎችንም ኢትዮጵያ እንድታካትት ራሱ መጀመሪያውንም ስምምነቶች፣ ቃል ኪዳኖች ስላሉ ማለት ነው። ነገር ግን አንድ ነገሮች አለ፣ ወደ ሀገራችን ስናመጣ ብዙ ነገሮች ሕጉ ይወጣል፣ አዋጁ ይወጣል። በተደጋጋሚ የሚባለውም የአፈጻጸም ችግር ምናምን ይባላል። ለምሳሌ በአንድ ሀገር ውስጥ 14 ዓመት አንድ አዋጅ ቀላል የሚባል አይደለም እና አንድ ስራ ማለት ነው። ግን ምን ያክል ግቡን መጥቷል ብለን ስናነሳ ለምሳሌ ምን ያክሉ ኃላፊዎች ወይም ደግሞ በግልጽ በተቀመጠው ምናልባት የተፈጻሚነት ወሰን የሚለውን እናየዋለን። እነማን ናቸው የሚያስመዘግቡ፣ የትኛውን አካል ይመለከቷል የሚለውን የምናነሳው ቢሆንም ግን ከማሳወቅ አንጻር ደግሞ የማወቅ መረጃን የማግኘት መብት የሚለውም ደግሞ ሌላ ጉዳይ አለ። ስለዚህ ምን ያክል ሰዎች እስቲ እንደው መረጃዎችን አቅርበው ለእናንተ ሰነዶችን አቅርበው ምን ያህል አውቀዋል? የማወቅ መብታችሁ እስከምን ድረስ ነው? ምን ያክሎችን አሳውቃችኋል በዛ መልኩ?
በጣም ጥሩ ነው። ተደራሽነትን በተመለከተ እንግዲህ ተደራሽነትን በተመለከተ ግልጽ የሆነው የድንጋጌ በማቋቋሚያ፣ sorry፣ በሀብት ማሳወቅና ምዝገባ አዋጁ አንቀጽ 12 ቁጥር 1 ላይ ማንኛውም በኮሚሽኑ የሚገኝ የሀብት ምዝገባ መረጃ ለሕዝብ ክፍት ይሆናል ይላል። እዛ ቀጥሎ ያለው ላይ ደግሞ መረጃውን የሚፈልግ አካል በጽሁፍ ጠይቆ የመውሰድ መብት አለው ይላል። ከዚህ ጋር ተያይዞ ምንድን ነው ከዚህ የምንረዳው? የጠየቀው ሁሉ መረጃ ይሰጠዋል ማለት ነው። የጠየቀው ሁሉ መረጃ ይሰጠዋል። ከጠየቀ ይሰጣል። ለምን ጠየቅ ምናምን አይባልም። እና ከዚህ አኳያ ቅድም እንዳልኩ የፍትህ አካላት ያለ ቅድመ ሁኔታ እየወሰዱ ነው ያሉት። ነገራችን ላይ ያለ ቅድመ ሁኔታ በቃ ለምርመራ ስራ ያስፈልገኛል፣ ለአስተዳደራዊ ጉዳይ ፈልገዋለሁ ካለ መረጃውን deliver እየሰጠናቸው ነው ያለ ነው። በሌላ በኩል ዜጎች ምን ያህል መረጃውን ይጠይቃሉ የሚለው እሱ ገና ያልሄድንበት ጉዳይ ነው። ያልሄድንበት ጉዳይ ነው።
ግን እንደው ዜጎች መጥተው ጠይቀው ያውቃሉ? ቢጠይቁስ የእናንተ ምላሽ በእርግጥ ምንድን ነው?
ይጠይቃሉ። ግን በአብዛኛው የተለመደው የትዳር ጓደኛሞች ነው። የትዳር ጓደኛሞች አንዱ የአንዱ መጥቶ ያያል። ሌላው ደግሞ ሀብት አስመዝጋቢውን ከዚህ ዓለም በሞት ሲለይ ቤተሰብ ሀብት ከውርስ ጋር ተያይዞ የቤተሰብ ጉን በተወሰነ ደረጃ አዋጁ ስለሚረዳ፣ ያው እኛ ሀገር ታውቀዋለህ፣ ግልጽ አይደለም። አንድ ሰው ለምሳሌ አንድ አባወራ ያሉትን ሀብቶች ልጆቹ እንዲያውቁ፣ የትዳር ጓደኛው እንድታውቁ አድርጎ አይደለም ትንሽ በተመሳሳይ ሚስትም እንደዛው እና ድንገት ከዚህ ዓለም በሞት ሲያልፍ መጥተው መረጃውን ያያሉ። በህይወት እያለ የሰው ምን አስመዝግቧል የሚለው ለእነሱም እነሱ ናቸው በአብዛኛው የተለመደው እንጂ የከሌን ሀብት አውቀዋለሁ አውቀዋለሁ እስቲ ምን አይነት ጨምሮ ነው ቀንሶ ነው ያስመዘግበው የሚለው እስካሁን እየመጡ ያሉት ጥቆማዎቹ ከተቋማት ነው። ተቋማት ያው ከዲሲፕሊን ጋር፣ ከብልሹ አሰራር ጋር የሀብት አስመዝጋቢ የስራ ኃላፊ ሲያጋጥም፣ እንደዚህ አይነት ክፍተት ሲያጋጥም ያንን ሰው ተጨማሪ የማጣራት ስራ እንዲካሄድበት በጥቆማ ያመጣሉ ተቋማት። ከግለሰቦች ግን አላደገም፣ ከዜጎች ግን አላደገም። ዜጎችም ያው ሲቸገሩ ቅድም እንዳልኩ ለቤተሰብ ከቤተሰብ ጋር ተያይዞ፣ ከውርስ ጋር ተያይዞ ሲቸገሩ ወደዚህ መምጣት እንጂ እንደ ሀገር ለ justice፣ ለሕዝብ ጥቅም እንደው እነኚህ የስራ ኃላፊዎች ምን ያህል ታማኝ ናቸው፣ ምን ያህል trust አላቸው ብሎ መጥቶ መረጃን አነፍንፎ መጠየቅ ላይ ገና እኛም ያልሰራንበት ስራ ነው።
እስኪ እመጣለሁ እሷ ላይ ስልክ ስላለን ነው።
እሺ።
ሄሎ።
ሄሎ።
ጤና ይስጥልን።
እንዴት አደራችሁ?
ሰላም ነን። እንተዋወቅ።
አብሹ እባላለሁ፣ ከአዲስ አበባ ነው።
እሺ አቶ አብሹ ይቀጥሉ።
ይሰማል አይደል?
አዎ ይሰማል።
እኔ አስተያየትም ጥያቄም ላነሳ ነው ለእንግዳችን። አስተያየቴ ይሄ የሀብት ምዝገባ እንግዲህ ከተጀመረ ቆይቷል። ቅድም እንደተባለው 2001 እስካሁን ብዙ ዓመት እና ምን ያህል ሄዷል፣ ምን ያህል አለ የምለውን ስናይ አንደኛ የጸረ ሙስና ኮሚሽን ከዚህ በፊትም ክቡር ኮሚሽነሩ እንደዚሁ ቀርበው ባነሱት ላይ አንድ ሀሳብ አምጥቻለሁ። ሀሳቡን ወስደው ምርመራ or መርማሪው ሌላ ጋር ነው ያለው። So ምኑ ጋር ነው የእናንተ intervention? ከመመዝገብና አስፈላጊ ከሆነ በኋላ ከሆነ ወደ ሌላ አስተላልፎ ለመመርመር በቂ ነው አይደለም የሚለውን ለማየት ከሆነ ምኑ ጋር ነው የጸረ ሙስና ኮሚሽን ጥርሱ የቱ ጋር ነው? ለምንድን ነው ምርመራ ውስጥ እዚሁ አልቆ የምታይ ከሆነ ማጣራት የተባለው ማለት ነው። ስለዚህ እዚህ ላይ ምን አስተያየት አላችሁ የሚለው ነው። በሌላ በኩል ይሄ የሀብት ምዝገባ ግልጽነት፣ ለህዝብ ግልጽ የመሆንና ህዝቡ እንዲያውቁ የማድረግ እንትን even እንትናችሁ ላይ የለም፣ portal ኣችሁ ላይ የለም እና ህዝቡ እንዴት ነው የሚያውቀው? ትክክል ነው አይደለም? እናንተ ተቋሙ ተአማኒነት እንዲኖረው በምንድን ነው የምትከታተሉት የምለው ላይ አስተያየት ብሰጡ ብዬ ነው። እንዲያውም በእኔ እይታ ምንድን ነው የፈጠረው፣ ይሄ የሀብት ምዝገባ የሚለው እናንተ ጋር ይመዘገባል፣ ሌላ ጋር ይጣራል ወዘተ የሆነው shield no shield የፈጠረ ከለላ የሆነ ነው የሚመስለኝ። እዛ ይሄን ያህል ተመዝግቧል፣ እዛ ሶል የሚል አስተያየት አስተሳሰብ develop እንደሆን ነው። ሲጀመርስ የአንድ ሰው ገቢው ለምሳሌ ደመወዝተኛ ከሆነ ገቢው ይታወቃልና አኗኗሩ አይታይም ወይ? ልጆቹን የት እንደሚያስተምር፣ ሀብቱ ምን ምን እንደ አኗኗሩ አይታይም። ይህን ያህል እንደው ጥልቅ ምዝገባና ምርመራ የሚያስፈልገው ነው? እኔ ደሞዜ የተወሰነች አለች። ከዛ አልፌ በሚሊዮን የሚቆጠር መኪና፣ የቤት መኪና የምነዳ ከሆነ ከየት ነው ያመጣው ተብሎ የግዴታ ለዚህ ምዝገባ ያስፈልጋል ወይ የሚል ጥያቄ አለኝ። እና እዚህ ላይ ትንሽ አስተያየት እንትን ሀሳብ ብሰጡ ብዬ ነው። ሌላው ቅድም ተመስገን እንዳልከው ምን ያህል successful ሆኗል? Successful ካልሆነ ራሳችሁ ቆማችሁ ማየት የለባችሁም ወይ የሚል አስተያየት አለኝ። ምክንያቱም 13 ዓመት ሙሉ ውጤቱ ምንድን ነው? ሙስናው ጨመረ ቀነሰ? የሙስና ዘርፉ አካሄዱ ተቀየረ ወይስ ያው ነው? በእኔ በጣም በጣም sophisticated እየሆነ ነው የመጣው። ሌላ በመጨረሻ የሚያነሳው ሙስናው ለምንድን ነው በመንግስት ተሿሚዎች ሰራተኞችና የልማት ድርጅቶች ላይ ብቻ የሚቆሙ? ተቋማት አሉ፣ የህብረተሰብ ተቋማት አሉ። ትልልቅ share company በለው ምንም በለው ምንም በለው ወደዛ ለምንድን ነው የማይሄደው? አሁን share company ዎች PLC ምናምን የሚባሉት በሶስተኛ በኩል የመንግስትን ተሿሚ ይዞ የሚሰረቅበት ትልቁ የሌብነት ተቋም እየሆነ ነው ያለው። ወደዛ ለምንድን ነው የማይሰዋ? እርግጥ ነው እንደተባለው የተያዘውን cover ማድረግ ስላልተቻለ ሌላ መጨመር ሊያስቸግር ይችል ይሆናል። ግን ለምንድን ነው አይሰራ እንትን የማይለው? ምክንያቱም እንደ አገር ሙስና መዋጋት ከሆነ ግማሹን እንትን ብሎ ሌላውን እንትን በማለት አይቻልም እና የሚል አስተያየት አለኝ። እዚህ ላይ ሀሳብ ብሰጡ ብዬ ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ አምሽ። ወደ እነዚህ ሀሳቦች ቀጥለን እንመጣለን። ቅድም የጀመሩት ሀሳብ ላይ እንምጣና ቅድም ያነሱልኝ አንደኛው በአዋጁ ውስጥ መረጃን በግልጽ የተመዘገበውን ህብረተሰቡ እንዲያውቅ እናሳውቃለን ነው። ያ ማለት እንግዲህ ባሏችሁ ወይ ድረገጽም ሊሆን ይችላል፣ ባላችሁ platform ማሳወቅ ነው በእኔ አረዳድ ማለት ነው። ቀጥሎ የሚመጣው ግን ምናልባትም የግለሰቦች የግል መረጃቸውም ሊሆን ይችላል ወይም ደግሞ ይፋ የማይደረጉ መረጃዎች ግን ደግሞ ለፍትህ ጉዳይ የሚፈለጉ ከሆነ እነሱን መጥተው በሚያቀርቧቸው መረጃዎች ወይም በሰነድ ደረጃ ወይም ቅድም ያነሱልኝ ተቋማት የፍትህ ተቋማትም ጭምር እነዛን ሰዎች ለፍትህ ማቅረብ ሲፈልጉ እና ማረጋገጥ ሲፈልጉ መጥተው የሚያቀርቡት በመረጃ የተደገፈ መረጃ ይመስለኛል። ግን የመጀመሪያውን እስኪ እንየውና የመጀመሪያው በአዋጁ ላይ የተካተተውን ነገር ለህዝብ ይፋ እናደርጋለን ማለት ምን ማለት ነው? ለምሳሌ ከሚጠይቋችሁ ባሻገር በምን መልኩ ይፋ አደረጋችሁት? አንዱ አሰራራችሁ ፕሮጀክቶች፣ ተቋማት ያሏቸውን በጀቶችና አጠቃላይ አፈጻጸሙን ይፋ ማድረግ ግልጸኝነት የሚለው ነገር ከዛ የሚመነጭ ነው። እናንተ ተቋም ራሱ ይሄ ግልጸኝነቱን ሳያበረታታ እንዴት ግልጸኝነት ሊኖር ይችላል?
መልካም ነው። እንግዲህ ይሄ በተደጋጋሚ የሚጠየቅ ጥያቄ ነው። መጀመሪያዎቹ አካባቢ ልክ የሀብት ማሳወቅና ምዝገባ ስርዓት ሲጀመር አንድ የግንኙነት ስርዓት ተሰርቷል።
የማንኛውንም ዜጋ የማንኛውንም ባለስልጣን ሀብት መረጃ ዜጎች ባሉበት ቦታ ሆነው access ማድረግ ይችላሉ የሚል ትንሽ ሰፋ ያለ ህጉንም ያላገናዘበ የ PR ወይም የግንኙነት ስራ ተሰርቷል። እሱ impression በብዙ አለ። ግን አዋጁ የሚለው ምንድን ነው? ክፍት ይሆናል ይልና ነገር ግን ማንኛውም ጠያቂ ካለ ማለት ነው፣ including Ministry of Justice ጠያቂ ካለ ፖሊሲውን ለምርመራ አቃቤ ሕግ ለተጨማሪ ምርመራውን ለመምራት ሲጠይቅ በጽሁፍ መጠየቅ አለበት ነው፣ formal መሆን አለበት ነው የሚለው። እንግዲህ ይሄ ራሱ እንትን አለው። ሌላው ዜጎችም መጠየቅ ይችላሉ ነው የሚለው። ዜጎችም መጠየቅ ይችላሉ፣ እስከ ጠየቁ ድረስ ይሰጣቸው ነው የሚለው። ዜጎች ሲጠይቁ በተወሰነ ደረጃ የሚገደብ ነገር አለ። ለምሳሌ የኔን ሀብት የጠየቀ ሰው ግለሰብ ከሆነ የኔን ሀብት ብቻ ነው ማየት የሚችለው። ነገር ግን የትዳር ጓደኛዬና የልጆቼን ሌሎችን ሀብት ከ privacy አኳያ ከሀብት አስመዝጋቢ ደህንነት ጋር ተያይዞ ማየት አይፈቀድላቸውም። ነገር ግን ቅድም እንዳልኩህ ለተጨማሪ ሙስና ወንጀል ምርመራ ተፈልጎ የፍትህ አካል የሚሆን ማንኛውም ሕግ የሚያስከብር አካል መጥቶ የሚጠይቅ ከሆነ ያለ ቅድመ ሁኔታ ማንኛውም መረጃ ይሰጠዋል። ግን formal ነው። ብዙ ጊዜ ግን interest ኡ ያለው ምንድን ነው? በዚህ አካባቢ ያለው ነገር ለምንድን ነው የተመዘገበው መረጃ እንዳለ በኦንላይን ወይም ደግሞ በበይነ መረብ ለምንድን ነው ይፋ የማይሆነው የሚለው ነገር አለ። ኮሚሽኑ እንግዲህ እንደ አስፈላጊነቱ ለህዝብ ግንዛቤ ለግንዛቤ እንደ አስፈላጊነቱ በራሱ ክፍት ማድረግ ይችላል። በራሱ ለምሳሌ ለይቶ የሚያስፈልጉ መረጃዎችን ለይቶ ክፍት ማድረግ ይችላል። ግን መታወቅ ያለበት ክፍት ለማድረግ ግን ቅድመ ሁኔታዎች ተቀምጠዋል። ያን ያለው እንግዲህ I hope ወደፊት ህጉም ከዚህ በበለጠ የሚሻሻል ከሆነ ማንኛውንም መረጃ የመዘገብናቸው በ system የመዘገብናቸው መረጃ access የምናደርግበት፣ ለምሳሌ ኢንዶኔዥያ በዚህ ተጠቃሽ ነው። የኢንዶኔዥያ ዜጎች የማንኛውንም የሀገሪቱን ባለስልጣናት ሀብት ማየት ይችላሉ፣ including የፕሬዚዳንቱን ጨምሮ access ማድረግ ይችላሉ። ያው በቴክኖሎጂ እነሱ advance አድርገዋል፣ በጣም ሄደዋል። በቴክኖሎጂ እድገታቸው ጥሩ ነው። እኛ ሀገር ግን ህጉ የሚለው upon condition ነው፣ ሲጠየቅ ስጥ ነው፣ ሲጠየቅ ስጥ የሚል ነገር ነው ያለው። እና ተደጋጋሚ የሚነሳው ግን ለምንድን ነው የማይሰጠው የሚል ነገር አለ። ግን አንድ እዚህ ጋር የማረጋግጥልህ ኮሚሽኑ ለይቶ ለህዝብ ይጠቅማል ያለውን ለይቶ access ማድረግ ይችላል። እሱ ወደፊት የሚሰራ ይሆናል። አሁን ባለው ነገር ግን ማንኛውም ዜጋ ወደ ኮሚሽኑ መጥቶ መረጃ መጠየቅ ይችላል። እስከ ጠየቀ ድረስ ይሰጠዋል። ካልጠየቀ ግን ይቸግራል የሚለውን ነገር ብንወስድ ይሄ ለምንድን ነው? አንደኛ ያው ታውቃለህ፣ ዛሬ access ቢደረግ ለአዎንታዊ ጎን ለግንዛቤ ከማዋል ይልቅ ያንን መረጃ ለሌላ ላልተገባ አሉታዊ ተጽዕኖ የሚጠቀሙ አካላት ሊኖሩ ስለሚችሉ፣ የህጉም spirit ያንን ስለማይሆን፣ የህጉም spirit በጣም በጣም እዛ ጋር ትኩረት አድርጎ ያስቀመጠው ለተጨማሪ የምርመራ ስራ ሲፈለግ ያለ ቅድመ ሁኔታ እንደሚሰጥ፣ ዜጎች እንወቅ ብለው ለመጡ ጊዜ ያለ ቅድመ ሁኔታ እንደሚሰጥ፣ ነገር ግን notice እንደሚያስፈልግ፣ በጽሁፍ መጠየቅ እንዳለበት፣ formal ሆኖ መጠየቅ እንዳለበት ያስቀምጣል። ከዚሁ ጋር ተያይዞ ግን አንድ ግልጽ መሆን ያለበት ነገር
ማንኛውም ዝርዝር ማስፈጸሚያ አዋጁ መመሪያው ላይ ነው።
አዋጁ ላይም ይላል እኮ፣ አዋጁ ላይም የመጀመሪያው አንቀጽ ክፍት መሆን አለበት ብሎ ያስቀምጣል። ከዛ ይመጣና ማንኛውም መረጃ የሚጠይቅ ይላል። ማንኛውም ሰውም ይሁን ተቋም ማንኛውም መረጃ የሚጠይቅ አካል በጽሁፍ ጠይቆ መውሰድ አለበት ይላል። እንደዚሁም ሆኖ ከዚሁ ጋር ተያይዞ አሁን ይመጣና የተወሰኑ መረጃዎች ተደራሽ ሲሆኑ ሚስጥራዊነታቸው የተጠበቀ ነው ይልና ነገር ግን የፍትህ አካል ከጠየቀ ግን ያለ ቅድመ ሁኔታ እንደሚሰጥ ያስቀምጣል። ስለዚህ all in all መረጃዎች ተደራሽ ይሆናሉ። ግን ኮሚሽኑ እንደ አስፈላጊነቱ ሲያምንበት ህዝብንና የህዝብን ጥቅም፣ እንግዲህ ዋናው ነገር የዚህ አዋጁም ዋና ዓላማ ትርምስ መፍጠር አይደለም። በነገራችን ላይ አደገኛ ነው፣ ትርምስ ይፈጥራል። አሁን እሱን ቀርቶ አንዳንድ መረጃዎችን እንኳን ከ verification ጋር ከሀብት ማጣራት ጋር እንኳን ትንሽ disclose ሲደረጉ ሰው ባልተገባ አዎንታ ይወስደዋል። እና በጣም ብዙ ሀገራት ይህንን የሀብት ምዝገባ ስርዓትን ከመረጃ ጋር የሚያያይዙት ለሚፈልገው አካል መስጠት formal ሆኖ ምናልባትም እንኳን በሌላ ቋንቋ ለምሳሌ መረጃውን ወስጄ እኔ ላልተገባ ዓላማ ባውለው ኃላፊነቱን እንዲወስድ ነው። ተቋም የሚሆን ግለሰብ ላልተገባ ዓላማ እንዳያውሉ ነው። ግን ውሎ አድሮ ግን ወደፊት ህግጋቱም አብረው ሲሻሻሉ ምን access የማድረግ ልክ እንደ አንድ የሆነ እንድታውቁት ተብሎ እንደሚለቀቅ መረጃ ሁሉ የሀብት ማሳወቅና ምዝገባ መረጃም በዛ መልክ እንደሚሆን፣ ነገር ግን ዛሬም ቢሆን ዜጎች ቅድም እንዳልኩ መጥተው ይጠይቃሉ። በተለይ ከቤተሰብ ጉዳይ ጋር ተያይዞ የፍትህ አካላት ይጠይቃሉ። ህግ አስፈጻሚ አካላት ለአስተዳደራዊ ጉዳዮች ይጠይቃሉ። መረጃው እየተሰጠ ነው ያለው። ስለዚህ መረጃውን access ማድረግ በራሱ ግብ ባይሆንም አንድ እንደ አንድ እንትን እናየዋለን። ነገር ግን አሁንም ቢሆን መታወቅ ያለበት ዜጎች መጥተው የከሌን ሀብት ልወቀው ማለት ይችላሉ፣ መብታቸው ነው። ጥቆማም ማቅረብ ይችላሉ። ኮሚሽኑ ማንኛውም አካል ላይ ያለ አንደኛው ማንኛውም አካል ያስመዘገበው ሀብት ትክክል አይደለም የሚል ጥቆማ እስከመጣ ድረስ ያጣራል ነው የሚለው፣ ያጣራል። ስለዚህ በየትኛውም ሰዓት ሰው ነጻነት ኖሮት ኮሚሽኑ መጥቶ የማንኛውንም ኃላፊ ሰራተኛ ሀብት መረጃ ማየት ይችላል። አይቶም ትክክል ከሆነ ጥሩ፣ ትክክል ካልሆነም ደግሞ ለማጣራት ጥቆማ አቅርቦ ይሄዳል። በነገራችን ላይ ከዚህ ጋር ተያይዞ አንድ ሰው ምንጩ ያልታወቀን ሀብት ወይም ደግሞ አጠራጣሪ ሀብትን ጠቁሞ ያ ሀብት ተጣርቶ ለተጨማሪ ምርመራ ወደ ፍትህ አካላት ሄዶ
እመጣሉ። ይሄ ሀሳባችን በደንብ እናጠናክረዋለን። በምን መልኩ ነው መረጃ ሰው የሚያገኘው፣ ምን አይነት መረጃዎችን የሚያገኘው የሚሉትን በደንብ clear እናደርግ ነው። ሌሎች ሀሳብ እመጣለሁኝ። አንድ መልእክትና እንደዚሁም የ4 ሰዓት ዜናን ተከታትለን ተመልሰን እንገናኛለን። ተመልካቾቻችን አሁንም አብራችሁን ቆዩ።
ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። በሰሜን ተራሮች ብሔራዊ ፓርክ ተከስቶ የነበረው የእሳት ቃጠሎ በአካባቢው ሕብረተሰብ ከፍተኛ ርብርብ ሙሉ በሙሉ መቆጣጠር መቻሉን የፓርኩ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የአግሮ ኢኮሎጂና የዱር እንስሳት ተመራማሪ አቶ ታደሰ ይግዛው እሳቱን ለመቆጣጠርና ወደ ሌሎች የፓርኩ ክልሎች እንዳይዛመት ከ3000 በላይ አካባቢው ነዋሪዎች፣ የፓርኩ የእሳት አደጋ ተከላካይ ብርጌድ አባላትና ስካውቶች መሳተፋቸውን ገልጿል። አቶ ታደሰ እንዳሉት በባለድርሻ አካላቱን ያካተተ ቡድን ተዋቅሮ ባደረገው ምልከታ ጓሳ ሳር፣ ወጨናና ጅብራን በመሳሰሉ ሀገር በቀል ዛፎችና ተክሎች ላይ ጉዳት ማድረሱን ማረጋገጥ ተችሏል ተብሏል። የእሳት አደጋው በፓርኩ የዱር እንስሳት ላይ ያደረሰው ጉዳት አለመኖሩን ጠቅሰው ሕብረተሰቡ ዳግም አደጋው እንዳይቀሰቀስ የጀመረውን ቁጥጥርና አሰሳ አጠናክሮ እንዲቀጥል መልእክት አስተላልፈዋል። ዘገባው የኢዜአ ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መስተዳድር ምክር ቤት የተለያዩ ውሳኔዎችን አስተላለፈም። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት መስተዳድር ምክር ቤት ባካሄደው 29ኛ መደበኛ ስብሰባው የተለያዩ ውሳኔዎችን አስተላልፏል። ምክር ቤቱ በመደበኛ ስብሰባው በመጀመሪያ የክልሉን የኢንቨስትመንት እንቅስቃሴ አስመልክቶ በቀረበው ሪፖርትን ተመልክቷል። ምክር ቤቱ ባደረገው ግምገማ ክልሉ ከተመሰረተ ወዲህ በርካታ የኢንቨስትመንት እንቅስቃሴዎች መኖራቸውን በጠንካራ ጎን ገምግሟል። መሬት ወስደው ወደ ስራ ያልገቡ ላይ የተጀመረው እርምጃ ተጠናክሮ እንዲቀጥልም አባላቱ ጠይቀዋል። የክልሉን እምቅ ሀብት ያገናዘበ የኢንቨስትመንት ክላስተር ፍኖተ ካርታ እንዲዘጋጅም ምክር ቤቱ አቅጣጫ አስቀምጧል። ወደ ስራ የገቡ ኢንቨስትመንቶች የፈጠሩት የስራ እድልም ከፍ ባለ ቁጥር እንዲጨምር እንዲሁም የሚያከናውኑት ኮርፖሬት ማህበራዊ ኃላፊነት ላይ ትኩረት እንዲደረግም አቅጣጫ ተቀምጧል። ዘገባው የኤፍቢሲ ነው። በሰሜን ሸዋ ዞን በ2016/17 የመኸር ወቅት 170 ሺህ ሄክታር መሬት በሜካናይዜሽን ለማልማት ታቅዶ የእርሻ ስራ እየተከናወነ መሆኑን የዞኑ ግብርና መምሪያ አስታወቀ። የመምሪያው ኃላፊ አቶ ታደሰ ማሙሻ እንዳሉት በ2016/17 የመኸር ሰብል ልማት ገበያ መር የግብርና ኤክስቴንሽን ስርዓትን ተግባራዊ እየተደረገ ነው። በመኸር ወቅቱ 497,525 ሄክታር መሬት በተለያዩ ሰብሎች በማልማት 17 ሚሊዮን ኩንታል ምርት ለማምረት ታቅዶ እየተከናወነ መሆኑንም ገልጸዋል። ምርታማነትን ለማሳደግም 170 ሺህ ሄክታር መሬት በሜካናይዜሽን ለማልማት ታቅዶ የተሰራ ሲሆን እስካሁን በተደረገ ጥረት 55 ሺህ ሄክታር መሬት በትራክተር መታረሱን ተናግረዋል። በዚህም አዳዲስ የግብርና ቴክኖሎጂን፣ ምርጥ ዘርና ማዳበሪያን በስፋት በመጠቀም እንዲሁም አሲዳማ መሬትን በማከም ምርታማነትን ለማሳደግ እንደሚሰራም ተናግረዋል። ዘገባው የኢዜአ ነው። በሱዳን ተፋላሚ ኃይሎች መካከል እየተካሄደ ያለው ጦርነት እየተባባሰ መሆኑን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስታወቀ። በአገሪቱ እየተካሄደ ባለው ጦርነት ከ12,000 በላይ ሱዳናውያን ሕይወታቸውን ያጡ ሲሆን ከቀያቸው የተፈናቀሉ ዜጎች ቁጥር ከ300 ሺህ ወደ 800 ሺህ መሻገሩን ነው ምክር ቤቱ የገለጸው። ከዚህ የባሰ ግን አሁንም በተፋላሚ ኃይሎች መካከል ጦርነቱ ሊባባስ ይችላል የሚል መረጃ እንደደረሰው የገለጸው የጸጥታው ምክር ቤት ይህም ሊቆም እንደሚገባ አሳስቧል። ከዚህ በፊት ጥቃት ባልሰነዘረባቸው የሀገሪቱ አካባቢዎች ጥቃት ሊሰነዘር ይችላል የሚለው መረጃ መሰማቱን ተከትሎ የአፍሪካ ሕብረትን ጨምሮ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ሁኔታው እንዳሳሰባቸውም ገልጸዋል። አንድ ዓመቱን በተሻገረው የሱዳን የእርስ በርስ ጦርነት ሳቢያ በሚሊዮኖች የሚቆጠሩ ዜጎች ለከፋ ረሃብ እንደተጋለጡም ተገልጿል። በሀገሪቱ ያለውን ሰብአዊ ቀውስ ለመግታት በሁለቱ ተፋላሚ ኃይሎች መካከል ስምምነት ለመፍጠር ጥረቶች ቢደረጉም ውጤታማ አለመሆናቸውን አልጀዚራ ዘግቧል። በኬንያ ከመደበኛ በላይ ዝናብ እየዘነበ መሆኑን ተከትሎ የጎርፍ አደጋው የበለጠ ጉዳት እንዳያደርስ የሀገሪቱ የአየር ንብረት ኤጀንሲ አስጠነቀቀ። በሀገሪቱ ዋና ከተማን ጨምሮ በምዕራባዊና ማዕከላዊ አካባቢዎች ለሳምንታት በዘለቀው ከባድ ዝናብ ሳቢያ የተከሰተው ጎርፍ ከፍተኛ ውድመትን እያስተናገደ ይገኛል። በዚህም ከመጋቢት ወር አጋማሽ ጀምሮ በጎርፍ አደጋው ከ70 በላይ ዜጎች ሕይወታቸውን አጥተዋል ነው የተባለው። ከሰሞኑ ከፍተኛ የሆነ የዝናብ መጠን ባስከተለው የጎርፍ አደጋ በንግድ ተቋማት፣ በተለያዩ መሰረተ ልማቶችና በትምህርት ቤቶች ላይ ውድመት ማድረሱ አይዘነጋም። አሁን ላይም ዝናቡ ከመደበኛው የበለጠ ሊሆን እንደሚችል የሀገሪቱ የአየር ንብረት ትንበያ መረጃ የሚያመላክት ሲሆን ዜጎች እንዲጠነቀቁም አሳስቧል ሲል አፍሪካ ኒውስ ዘግቧል። ለሰዓቱ የያዝናቸው ዜናዎች ነበሩ። መልካም ጊዜ ይሁንላችሁ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስላስጀመሩት ጽዱ ጎዳና ኑሮ በጤና ንቅናቄ ምን ያህል መረጃ አለዎት? ንቅናቄው የማህበረሰብን የጽዳት ባህል ክብር የጠበቀ የማድረግ ውጥን ይዟል። መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት የተነሳሽነቱ ዓላማ ነው። ንቅናቄው የህብረተሰብ ድጋፍን ይሻልና እርስዎ ለጽዱ ኢትዮጵያ በገንዘብ ወይንም በአይነት ድጋፍ እንዲያደርጉ ይጠየቃሉ። ሁሉም ሰው ያገባኛል በሚል የሚጀመረው የጽዱ ኢትዮጵያ ዲጂታል ቴሌቶን ፈጥነው ይቀላቀሉ። እኔ አሁኑኑ የገንዘብ ድጋፍ በማድረግ ቴሌቶኑን እቀላቀላለሁ። እርሶስ?
ተመልካቾቻችን፣ ወደ ውይይታችን ተመልሰናል። የዛሬው ውይይታችን የሀብት ምዝገባ ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው። በዚህ ላይ ሀሳብ አስተያየታቸውን እንደዚሁም ጥያቄ ካላቸው ሀሳባቸውን ሊያጋሩን በስልክ መስመራችን ላይ ይገኛሉ። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
ሰላም ነን። እንተዋወቅ።
እንተዋወቅ። አቶ ዳንደና ወልቀባ ከአምቦ።
እሺ፣ ጥያቄ፣ ሀሳብ፣ አስተያየት ካሉት ያንሱ።
Okay፣ አመሰግናለሁ። አዋዬውም አመሰግናለሁ። ጸረ ሙስና ኮሚሽኑን። እንግዲህ ሁለት አይነት ነገር ነው የሚያነሳው። አንድም እንደ ጥያቄ ነው፣ አንድ ደግሞ እንደ ሀሳብ ነው።
እስቲ ከጥያቄውን ከማንሳቴ በፊት ወደ ሀሳቤ ልግባና ይሄ መንግስት ይሄን ነገር አውርዶ ወይ ደግሞ አስቦ ማቅረቡ በጣም ደስ ብሎኛል። ከዚህ በፊትም እንደዚህ አይነት እንቅስቃሴ ተጀምሮ በመሀል ደግሞ ቀራ እና በዛን ጊዜ ሙሰኞች በጣም ተናውጦ ነበር። ብር የመሸሽ ሁሉ እንደገና በሰው accounting ማስገባት ምናምን ሁሉ ተጀምሮ ነበር እና አሁን ምንድነው ይሄ ጥሩ ነው፣ ተጠናክሮ መቀጠል አለበት። የት ነው አዲስ አበባ ብቻ ሳይሆን እስከ ወረዳ እስከ ቀበሌ መውረድ አለበት። ይሄ ከተጀመረ ማለት ነው። ይሄ ከሆነ በኋላ መንግስት ተጠቃሚ ይሆናል። ሙሰኞችን ባሉበት ቦታ ሽባ ይሆናል። ይሄን ካልኩ በኋላ ለምሳሌ በቀበሌ ወደ ቀበሌ ከመጣ አንድ ሰው ሀብቱን ሲያስመዘግብ አጣሪ ኮሚቴ ደግሞ መቀመጥ አለበት። በምዝገባ አስመዝግቦ መመለሱ ብቻ አይደለም። አጣሪ ኮሚቴ ለምሳሌ ቶለሳ ምን አይነት ንብረት አለው፣ ገቢው ምንድን ነው የሚለው ደግሞ በጀርባው አጣሪ ኮሚቴ ማቋቋም አለበት መንግስት። አንድ ይሄ ነው። ሁለተኛ ነገር ቤት ብቻ ማስመዝገብ አይደለም ወይ ደግሞ መሬት ብቻ ማስመዝገብ ሳይሆን ያለው ካፒታል ብር አካውንቱ ላይ ያለው ገንዘብ መመዝገብ አለበት። አካውንቱ ላይ ምን አይነት ብር አለ የሚለውም ደግሞ ማስመዝገብ መቻል አለበት። ይሄ እንግዲህ ከሆነ ሙሰኞች ባሉበት ቦታ paralyze ይሆናሉ ማለት ነው። ሌብነትም ይቀንሳል ብዬ ገምታለሁ፣ እርግጠኛ ነኝ። ሁለተኛ መንግስትም ደግሞ ተጠቃሚ ነው የሚሆነው። በዚህ አጋጣሚ ብዙ ነገር ያገኛል። ብዙ ነገር የምናውቀው ነገርም ስላለ ማለት ነው። ለምሳሌ አንድ ሰው እኮ ደሞዙ 4000 5000 ሆኖ ምን አይነት ቪላ ቤት እንደሰራ፣ ስንት ምን አይነት መኪና እንደገዛ፣ ስንት ቦታ ቤት እንዳለው እናውቃለን። ብዙ ነገር የምናየው ነገር ስላለ ማለት ነው። ይሄ በዚህ አይነት መልክ ቢሆን ጥሩ ነው። ይሄን ካልኩ በኋላ ለምሳሌ አንድ ሰው አምቦ ላይ ቤት ሰራ እንበል። አምቦ ላይ ቤት ሰርቷል። ሆለታ ላይ ደግሞ አምቦ ላይ ያለው ቤት በሚስቱ ከሆነ ሆለታ ላይ ደግሞ ያለው ቤት በራሱ ነው ወይ ደግሞ በልጁ ነው። አዲስ አበባ ላይም እንደዛ ነው። አዳማ ላይም እንደዛ ነው። እሱን ነገር እንዴት ነው መንግስት የሚደርስበት? አሁን ምክንያቱም በስም ቀይሮ በውሻቸው ስም እንኳን የሚሰሩ ሰዎች አሉ። እውነት ለመናገር ከሆነ የመንግስት ባለስልጣኖች ብዙ ድራማ እየተሰራ ስለሆነ ማለት ነው። ስለዚህ ይሄንን መንግስት እንዴት ነው ምን አይነት ፕላን ነው የሚያወጣው የሚል ነው እንደ ጥያቄ የሚያቀርበው። ስለዚህ ይሄ ጥሩ ነገር ነው፣ ተጠናክሮ መቀጠል አለበት የሚል ሀሳብ ለመስጠት ነው። በጣም አመሰግናለሁ።
እናመሰግናለን። እኛም በተለይ የሀብት ማዝገብና ማሳወቅን ሂደት ስንመለከተው እንደኔ ማለት ነው፣ ለምሳሌ መረጃዎችን ይፋ ማድረግ ቢቻል ቅድም ያሉኝ የራሱ የሆነ ስጋት እንዳለ ሆኖ በተሳሳተ መንገድ መረጃዎችን ላልተገባ ነገር መዋል እንዳለ ሆኖ እርሱም ደግሞ በማደግ ውስጥ የሚለወጥም ነው። ምክንያቱም አሁን ያለው ሁኔታ የምናየው ነገር አይቀየርም ማለት አይደለም። ሁሉም በተለይ መረጃን እንዴት መጠቀምና መዋል እንዳለበት አጠቃላይ ግንዛቤው አስተሳሰቡም እየሰፋ ሲሄድ ነገሮች የሚለወጡበት ሂደትን እናያለን። በሌሎች ባደጉ ሀገራት እንደሚጠቀሙበት ማለት ነው። ግን አሁን ያለው ችግር አለና የዚህኛው ደግሞ ልክ ላልተገባ ነገር ይውላል ብሎ ስጋትነት ማስቀመጥ የትኛው ይሻላል የሚለውንም ማየት የሚያስፈልግ ይመስላል። ምክንያቱም አንዳንድ እንዲህ አይነት ውይይቶችም ስናደርግ አዋጆችም ሆኑ ፖሊሲዎች መቀየርም ካለባቸው መቀየር እንዲኖራቸው የራሱ ማመላከትም ስላለብን ማለት ነው። እንደኔ አረዳድ ለምሳሌ ይፋ የምናደርግ ከሆነ ያንድን ገና ወደ ኃላፊነት ሲመጡ አይደል በ5 ቀናት ውስጥ ማሳወቅ እንዳለባቸው መመዝገብ እንዳለበት ይባላል። አንደኛ በ5 ቀንስ ምን ያክሉ ባለስልጣን ኃላፊዎች
በ45 ቀን
በ45 ቀን እያሳወቁ ነው የሚለውን የራሱ የሆነ ጥያቄዎች የሚነሱበት ነው። ግን ቢያሳውቁ ቅድም እንዳሉኝ አሁን ያሉት መረጃዎች ለምሳሌ የመክሰስ መመርመር ሂደቶች አብሮ ቢሆኑ ወይም አሁንም በእርግጥ በሶስት ተቋማትም ቢሆን መረዳዳቱ እንዳለ ሆኖ በዛው ተቋም ቢሆን በቀላሉ መረጃዎችን ለማግኘት ነው እንበል። ግን መረጃዎቹ ብናሳውቅ ደግሞ ህብረተሰቡ ለመቆጣጠር ሳይረዳውም ወይ? ለምሳሌ አንድን ኃላፊ ወይም አንድን ባለሙያ ያሳወቀውን ሀብት ይፋ ቢደረግ በቀጣይነት በአጭር ጊዜ ውስጥ ወደ ያልተገባ ብልጽግና ውስጥ ወይም ያልተገባ አሰራር ውስጥ ገብቶ ሌሎች ሀብቶችን የመዘበረ ከሆነ ለመቆጣጠር ያለውን ሀብት ስለሚያውቅ ያመቸዋል ማለት ነው። አሁን ግን ባላወቀበት ሁኔታ እንዴት ሊቆጣጠረው ይችላል? ምን ያክሉስ ምን ያህል ቅድም እንዳሉኝ ልምዳችንን አንስተናል። አሁንስ ደግሞ ምን ያህል ልምድ ያለው ሰው ነው ችግሮችን ገፍቶ መጥቶ ከኮሚሽኑ ድረስ መጥቶ ማወቅ የሚችለው? እሱን እስኪ ነው።
በጣም መልካም ነው። ተደጋግሞ ከአድማጮቻችን ከተመልካቾቻችን የቀረበውም ይሄው ነው። እንዴት ነው የሚለው ነው። እንግዲህ አንድ መታወቅ ያለበት ነገር አንድ ሰው ሀብቱን ያስመዘግባል። የስራ ኃላፊ ሆኖ ተመራጭ ተሿሚ ሆኖ ሀብቱን ያስመዘግባል። ግን ያለው ሀብት ከህዝብ ዓይንና ጆሮ የተደበቀ አይደለም።
ህዝብ እያንዳንዱ ሰው ያውቃል ከምን ተነስቶ ምን እንዳገኘ፣ ምን አይነት ሀብት እንዳለው በብዙ አግባብ ያውቀዋል። ስለዚህ አንዳንዴ ሀብት ምዝገባ አንዱ የግልጽነትና ተጠያቂነት ማስፈኛ መሳሪያ ሆኖ ያገለግላል። ግን የበለጠም እኮ ስርዓቱን ይህን የሀብት ምዝገባ የበለጠ ውጤታማ ሊያደርገው የሚችለው የኛ የህብረተሰባችንም ድርሻ ነው። አንደኛ ቅድም እንዳልኩት ጥቆማ ብያለሁ። ለምሳሌ ያልተገባ ኑሮ ቅድም ሲገልጹት ገቢው ይታወቃል፣ ህጋዊ ገቢው ይታወቃል። ነገር ግን የሚኖረው ኑሮ ከህጋዊ ገቢው ጋር አብሮ የሚሄድ አይደለም። So ይሄ ጥርጣሬ ነው ማለት ነው። ያንን ጥርጣሬ ያላቸውን አካል just መረጃውን ማየት ማጋለጥ ይጠበቅባቸዋል ማለት ነው። ለዚህም ነው ከማጋለጥ ጋር ተያይዞ እስከ 25% የሚወረሰውን ሀብት እስከ 25% ለጠቋሚ ይሰጣል ብሎ በህግ ድንጋጌ ያስቀመጠው አዋጁ። ስለዚህ በምንም አግባብ ከህዝብ ዓይንና ጆሮ የሚደበቅ አንድም አካል የለም። እያንዳንዱ ኑሮ ምን እንደሆነ ይታወቃል። አይደለም ቤት ውስጥ ያለውን ሶፋ ያውቃል፣ ልጆቹን የት እንደሚያስተምር ያውቃል፣ ምን አይነት ቋሚ ንብረቶች እንዳሉት፣ ምን አይነት ተንቀሳቃሽ ንብረቶች እንዳሉት፣ የእነኚህ ሁሉ ሀብቶች ደግሞ መነሻ ምን እንደሆነም ህብረተሰቡ ያውቃል። ስለዚህ ግር ያለ ነገር ሲኖር መጠቆም ያስፈልጋል። ጥቆማ for that matter በነገራችን ላይ ምንጩ ያልታወቀ ሀብት በእኛም ብቻም አይሰራም፣ በሌሎች ፍትህ አካላትም መሰራት ይችላል ጥቆማ ከቀረበ። ምክንያቱም አንዳንድ ሪፎርሞችም እየተካሄዱ ነው። ምንጩ ያልታወቀ ሀብት በኢትዮጵያ ውስጥ ለመቆጣጠርና ለመከላከል እየተሰሩ ያሉ ስራዎች አሉ። አሁን ቅድም ያነሳህልኝ ግን ይሄ እንዳለ ሆኖ የተመዘገበ የሀብት ምዝገባ መረጃ ይፋ ቢሆን፣ ግልጽ ቢሆን ዜጎች በቀላሉ አንደኛ በትኩረት አይተውት አሀ እንዲማ ብሎ ተጨማሪ መረጃ ጥቆማ እንዲሰጡ የእድል ይፈጥርላቸዋል። ይሄ ግልጽ ነው።
እንዲሁም አንድ በእኔም አዋጁ ስመለከት ከገረመኝ ነገር አሁን ለምሳሌ ማስመዝገብ ያለበት ባለሙያ ወይም ኃላፊ ማስመዝገብ ባለበት ቀንና እንደዚሁም ወቅቶች እንደዚሁም የተሳሳተ መረጃ በሰጠ ጊዜ በወንጀል መቅጫ ሕግ በዚህ በዚህ ይቀጣል ይላል። ወንጀል መቅጫ ሕግ ምን ያክል ዓመት ምናምን የሚል በግልጽ አልተቀመጠም። ያው የግድ refer ማድረግ አለበት ማለት ነው፣ ወይም ማየት አለበት። ግን በተመሳሳይ ሁኔታ የጠቋሚው በተሳሳተ መልኩ የሚጠቁም ከሆነ በዚህ ዓመት ቅጣት ይወሰንበታል ይላል። ማንን ነው በግልጽ የተቀመጠው? ጠቋሚው ላይ። ጠቋሚው የሚያስፈራራ ሆኖ ነው ያገኘሁትኝ እንጂ ምክንያቱም ብዙ እንግዲህ እንደሚታወቀው ምን ያክሉ የተማረ ሰው ነው refer የሚያደርገው ብለን ስለን በግልጽ የተቀመጠው የጠቋሚውን የሚያስፈራራ ነው። እዛ ጋር በዚህ ያህል ዓመት
ለማስፈራራት አይደለም።
የዛኛው ግን በወንጀል ቁጥር እንደዚህ እንደዚህ ይቀጣል ይላል። ግልጽ አይደለም እዛ ላይ ራሱና እሱ ላይ ራሱ ከፍትሃዊነት አንጻርም ስታየው
የዛኛውን ሳብ አድርጎ ይሄ በዚህ ወንጀል ውስጥ ያለፈውን አካል ሳብ አድርጎ ምንጩ ያልታወቀ ነው የሚጠይቀው፣ የሙስና ወንጀል ስለሆነ ማለት ነው። ምንም ስንዝርም ብትሆን የምታስጠይቅ ከሆነ ቅድም እንዳልኩ እሱ በምንጩ አጠራጣሪ ምንጩ ያልታወቀ ሀብት ተብሎ፣ ምንጩ ያልታወቀ ሀብት ደግሞ የሙስና ወንጀል ነው። በዛ ኬት አመጣው ሲባል ተከሳሹ ማስረዳት አለበት። የማስረዳት ሸክሙ ላዩ ላይ ነው። ነገር ግን እዛ ጋር ጠቋሚው ለምሳሌ በክፉ ልቦና ነው የሚለው እዛ ጋር አይተህ እንደሆነ በክፉ ልቦና ተነሳስቶ ቢጠቁምና ያ ጥቆማ ሲጣራ ሀሰት ከሆነ ቅጣት ያስከትላል ነው ያለው። ምንድነው አሁን እዚህ ጋር የማስፈራራት intention አይደለም፣ ዝንባሌው ለማስፈራራት አይደለም። ዜጎች በመረጃ ላይ የተመሰረተ የጸረ ሙስና ትግል ከማካሄድ አኳያ ንቁ እንዲሆኑ ነው። ምክንያቱም አንድ በስህተት ሀብቱ የተጣራ ሰው ብዙ ያው psychologically ም ከስነ ልቦናም አኳያ የመልካም ስም የሚባለውም ነገር አለ፣ አብሮ የሚወርድ ነገር አለ። ስለዚህ በተቻለ አቅም መረጃ ላይ የተመሰረተ ለ justice፣ ለፍትህ፣ ለህዝብ ጥቅም እና እንደዚህ አይነት ቁመና ያለው መሆን አለበት። ከዚህ ውጪ ተደራጅተው ወይም ደግሞ የሆነ አካል ልኮት ለመጉዳት በክፉ ልቦና ተነሳስቶ የሌለውን ነገር እንዳለ አድርጎ በሆነው አካል ላይ ጥቆማ ማቅረብ አግባብ እንዳልሆነ፣ አሉታዊ ተጽዕኖም እንዳለው፣ እንደማይበረታታም ለማሳየት ነው። ግን መታወቅ ያለበት ነገር ሀብት አለማስመዝገብም እኮ ጠቁም ደግሞ ይላል። በነገራችን ላይ even ሀብት አላስመዘገብም ብሎ የሚያስበውን ሰው ቢጠቁም ይላል ህጉ ራሱ በዛ አስቀምጧል። በነገራችን ላይ አንድ ሰው ሀብት አላስመዘገብም ተብሎ ጥቆማ ቢቀርብበት ይጠይቃል። እስከዛ ድረስ ነው፣ ማለት ሰፋ ያለ ነው። Even አለማስመዝገብ ወንጀል እንደሆነ ወንጀል ነው። በነገራችን ላይ አለማስመዝገብ እንደዚህ እንትን አይደለም። ለምሳሌ በተያዘለት የጊዜ ገደብ ውስጥ ማስመዝገብ አለበት። በተያዘ ጊዜ ገደብ ውስጥ ካላስመዘገበ 1,000 ብር ይቀጣል። አስተዳደራዊ እርምጃዎች ብሎ ያስቀምጣል። 1,000 ብርም ሳይቀጣ ለማስመዝገብ ፈቃደኛ ካልሆነ ደግሞ በሙስና ወንጀል ይጠይቃል ነው የሚለው፣ ወይም ደግሞ በወንጀል ይጠይቃል ነው የሚለው። ምንድን ነው ያላስመዘገብከው ነገር ሁሉ ያንተ እንዳልሆነ ይቆጠራል፣ ወይም እንደዛ ይወሰዳል። ተጨማሪ ምርመራ የሚካሄድበት ይሆናል። ስለዚህ all in all እንደው እንደ ጥቅል ስናየው ከሀብት ምዝገባ ጋር ተያይዞ ሀብት ምዝገባ የራሱ የሀብት አስመዝጋቢ ድርሻ ነው። የራሱ የተመራጩ ነው። የራሱ የተሿሚ ነው። የራሱ የስራ ኃላፊው ነው። የራሱ የሰራተኛው ድርሻ ነው። በነገራችን ላይ ምክንያቱም ግዴታ ስለሆነ ማለት ነው። So long as እዛ position ላይ እስካለ ድረስ፣ እዛ ኃላፊነት ላይ በነገራችን ላይ scope ኡም ለዛ እኮ ነው። እነማ ላይ ተፈጻሚ ይሆናል ሲባል ተመራጩ ላይ ነው፣ ህግ ያወጣል። አስፈጻሚው አካል ላይ ነው፣ ህግ ይፈጽማል። ህግ ተርጓሚው ላይ ነው፣ ህግ ከትርጉም ጋር ይያያዛል። በአጠቃላይ በመንግስት መስሪያ ቤቶች ውስጥ፣ በመንግስት ልማት ድርጅቶች፣ በህዝባዊ ድርጅቶች ውስጥ ያሉ አካላት ሀብታቸውን እንዲያስመዘግቡ ይደረጋል። በነገራችን ላይ ቅድም አንዱ አቶ አብሽ መስሎኛል ያነሱት እነኚህ በህዝባዊ ድርጅቶች ውስጥ የምዝገባ ምን ይመስላል ተብሎ የተነሳበት ነገር አለ። በነገራችን ላይ ሽፋኑ በመንግስት መስሪያ ቤትም ነው፣ በልማት ድርጅቶችም ነው። እንዲሁም ደግሞ በህዝባዊ ድርጅቶች ውስጥ ቅድም ያልናቸው ለህዝብ ጥቅም ሲባል ገንዘብ የሚሰበስቡ አካላት እንደ ባንኮች፣ ኢንሹራንሶች፣ ሪል ስቴቶች እነኝንም ያካትታል። ስለዚህ ከኃላፊነት ጋር ስለሚያዝ ማስመዝገብ የኃላፊነቱ ድርሻ ነው ተብሎ ይወሰዳል። ካላስመዘገበ በህግ ይጠይቃል።
እመጣለሁኝ፣ ስልክ ስላለ ነው።
መልካም።
ሄሎ ሄሎ፣ አብሮ ይስጥልን። ይቀጥሉ።
እንግዲህ እንግዳችንንም አንተንም ትሁት አስፈጻሚዋንም አመሰግናለሁ። ስለ ሀብት ማስመዝገብ
ትንሽ ድምጾት ራቅ ብሏል።
እሺ፣ ድምጤን እየጨመርኩ ነው፣ ኔትወርክ ይሆናል። አሁንስ?
እሺ፣ ይቀጥሉ።
አዎ፣ እንግዲህ ሀብት ማስመዝገቡ ህግ እንዳለ ህግ ማውጣት ብቻ ተግባራዊ ካልሆነ ክፍተት አለው። ለምሳሌ ተሿሚዎች የመንግስት ካምፓኒዎች ሁሉ ሊሆን ይችላል። ነገር ግን መረጃ የሚሰጥ የሚፈልግ ሰው ብቻ ሲኖር ነው እከሌ ያስመዘገበ የምንለው የምትለው ክፍተቷ እንዴት ትታያለች? ሁለተኛ በተጨባጭ ብዙ ዓመት ነው ህጉ ከወጣ እናውቃለን እና ለሙስና ለመከላከል፣ ያለአግባብ ሀብት ማከማቸትን ለመከላከል ህጉ ሲወጣ ግን ግልጸኝነት፣ ታማኝነት በግልጽ ህዝብ በሚሰማበት ቦታ ሚዲያዎች እነዚህ ባለስልጣኖች ይህን ያህል ሀብት አላቸው፣ ምንጩ ደግሞ ካለ ሰው ሊከላከል ይችላልና አይደለም የመንግስት ልማት ድርጅቶች አይደለም ሌሎች በመንግስት servant እንኳን ከ civil servant ጋር ሊመጡ መረጃዎች ምን ያህል ሀብት መረጃ ማለት እየሰራች ነው። ሲቀጥል ተቀጣይ ተጠያቂነት እንዴት እየዳበረ እነሱ ባሉበት ቦታ ህግ ማውጣት ህጉን በጸረ ሙስና ኮሚሽን ላይ እንዲደረግ ተግባራዊ ማድረግ ህጉ ተደራሽና ተደራሽ ብቻ ሳይሆን ተጠያቂነት እንዳይዳብር ያደረገ ከሆነ ለምን ሰው መረጃ ሲጠይቅ ብቻ ሳይሆን መረጃ ሳይጠይቅ የሀገር ያለውን ትልቅ ባለስልጣን ያላቸው ፓርቲዎች ይችላል ከታች ክፍለ ከተማ እስከ ወረዳ ያሉ በየክፍለ ከተማው እነከሌ እነከሌ ይሄን ያህል ሀብት መዝግቧል ተብሎ መረጃ ውጪ ከወጣ ለሌሎች ትምህርት ይሰጣልና በእንደዚህ አይነት ሆኗል።
እሺ መልካም፣ እናመሰግናለን አስር አለቃ። ወደ ቅድሙ ሀሳብ ወደ አነሱት እንምጣና የተፈጻሚነት ወሰኑን የተወሰነ እንየውና በአብዛኛው የፌዴራል ተቋማት ላይ ነው እና ድሬዳዋ፣ አዲስ አበባ፣ ከዛ ባሻገርስ የክልሎችን ማን ነው ሊመዘግብ የሚችለው?
እንግዲህ ቅድም መነሻ ላይ እንዳነሳውልህ almost ከአፋር ክልል በስተቀር ሁሉም ክልሎች የሀብት ምዝገባ ስርዓትን እየፈጸሙ ነው ያሉት። ስለዚህ ልክ የፌዴራሉ የራሱን የሀብት ምዝገባ አዋጅ አውጥቶ እንደሚተገብር ሁሉ ክልሎችም በራሳቸው እየተገበሩ ነው ያሉት። ፌዴራል ላይ ስንመጣ
ምናልባት የአፋር ክልል ብቻ ስላል የአፋር ክልል ለምን
ህጉ አልወጣም። በነገራችን ላይ አንዱ ተግዳሮት ወይም ደግሞ አንዱ እንትን ሂደት ህግም ይጠይቃል። በነገራችን ላይ እንደ ሌሎቹ task ኦች እንደ ሌሎቹ ስራዎች የምሰራው አይደለም። ህግ ማውጣት ይጠይቃል። ህግ አውጥቶ መተግበር ይጠይቃል። እዛ አካባቢ ይቀራል። ከዚህ ውጪ ሁሉም ክልሎች በዚህ system ውስጥ ገብተዋል። I hope ክልሉም በቅርብ ይገባል የሚል ተስፋ አለን። ምክንያቱም ያው ግልጽነትና ተጠያቂነት ለማስፈን በጣም ወሳኝ የሆነ መሳሪያ ስለሆነ ቀደም ሲል አዲስ አበባና ድሬዳዋ በእኛ ስር ነበሩ። አሁን ኮሚሽኑ ማቋቋሚያ አዋጁ ከወጣ በኋላ ግን አዲስ አበባና ድሬዳዋ ራሳቸውን ችለው ኮሚሽን እንዲያቋቁሙ ተደርገዋል። ስለዚህ አዲስ አበባም ልክ እንደ ሌሎች ክልሎች ሁሉ የስነ ምግባርና ጸረ ሙስና ኮሚሽን አለው። ድሬዳዋም እንደ ሌሎች ክልሎች ሁሉ የስነ ምግባርና ጸረ ሙስና ኮሚሽን አለው። በዛ አግባብ እየሰራ ነው። የፌዴራሉ ጋር ስንመጣ የፌዴራሉ አሁን ባለው ቁመና እነማ ላይ ነው ሀብት የሚመዘገበው፣ እነማን ይመለከታቸዋል ከተባለ የፌዴራል ፓርላማ ምክር ቤት አባላትን ሁሉም የምክር ቤት አባላት ይመለከታል። የፌዴራል መንግስት ከፍተኛ ባለስልጣናትን፣ አስፈጻሚውን አካል ይመለከታል። የህግ ተርጓሚውን አካል ይመለከታል። የልማት ድርጅቶች የስራ ኃላፊዎችና ሰራተኞችን ያካትታል። እንዲሁም ቅድም የተነሳው የህዝባዊ ድርጅቶች እሱም በማቋቋሚያ አዋጁ ሀብት ምዝገባ እንዲካተት ተደርጓል። እነኛን ያካትታል። አጠቃላይ የሀብት ምዝገባ ቅድም እንደገለጽኩልህ ሀብት አስመዝጋቢ ከሚቀር ነው፣ የግዴታ ነው። ስለዚህ ኮሚሽኑ ድርሻው ምንድን ነው? ክትትል ማድረግ ነው። ተቋማት ግን በብልጫ ይህን ስራ የስራቸው አካል አድርገው መስራት አለባቸው። እያንዳንዱ ከፍተኛ የስራ ኃላፊ ስራ በጀመረ በ45 ቀናት ውስጥ ሀብቱ ማስመዝገብ አለበት። ሲለቅ clearance ሞልቶ መልቀቅ አለበት። ሰራተኛውም የስራ ኃላፊውም በዛው አግባብ። ይሄ እንዳለ ሆኖ ግን በወጥነት ይሄ ነገር በሁሉም ተቋማት እየተፈጸመ ነው ወይ የሚለው ግን still እሱ አንድ ተግዳሮት ነው። ወጥነት ይጎለዋል። በተለይ አሁን ባለፈው የዓለም አቀፍ የጸረ ሙስና ቀንን ታሳቢ በማድረግ ሙስና የጋራ ጠላታችን ነው፣ በጋራ እንታገል፣ በህብረት እንታገል የሚለው መርህ ጎን ለጎን በብዙ ተቋማት የሀብት ምዝገባ የንቅናቄ ስራ ሆኗል። በዚህም አብዛኞቹ ዘርፎች ከቡድን መሪ እስከ ከፍተኛ ኃላፊው ድረስ ያሉትን ሀብት ምዝገባ ሊያካሂዱ ችለዋል። ግን still ትንሽ ወጣ የሚያለ ነገር አለ። በሌላ መልኩ ግን ጥያቄው ምንም እንትን የለውም፣ ማስመዝገብ አለበት። አንድ ሰው ካላስመዘገበ አስተዳደራዊና ህጋዊ እርምጃ የሚከተለው መሆኑ መታወቅ አለበት። ነገር ግን ኮሚሽኑ አሁን በብልጫ እየሄደ ያለው አሁን ሀብት ምዝገባውን አይደለም፣ ከሀብት ምዝገባው አይደለም። አሁን በጣም ትኩረት አድርጎ ኮሚሽኑ እየሄደ ያለው የተመዘገበውን የሀብት ምዝገባ ማጣራት ነው። እንግዲህ ጥቆማዎች ከተቋማት ይመጣሉ። ቅድም እንዳልኩህ አሁን የስራ ኃላፊ ላይ፣ ሰራተኛ ላይ ምንጩ ያልታወቀ ሀብት አፍርቷል የሚል ጥቆማ ይመጣል። በነገራችን ላይ ከተቋማት እንደምታውቀው የስነ ምግባር መከታተያ ክፍሎች አሉ አይደለ? በፌዴራል መስሪያ ቤቶች፣ ልማት ድርጅቶች፣ በህዝባዊ ድርጅቶች የስነ ምግባር መከታተያ ክፍሎች አሉ። እነኚህ የስነ ምግባር መከታተያ ክፍሎች ከራሳቸው ከዛው ከተቋሙ ማህበረሰብ ሰራተኞች ጥቆማ ይቀርብላቸዋል። እከሌ ያልተገባ ሀብት አፍርቷል፣ ያልተገባ ውሳኔ አሳልፏል የሚል ጥቆማዎች እየመጡ ነው ያሉት። ያንን ጥቆማዎች ስነ ምግባር መከታተያ ክፍሎች ያመጣሉ። በዛ የማጣራት ስራ ይሰራል። ሌላ ይህም ብቻ አይደለም፣ የጥቅም ግጭትም ጉዳይም ደግሞ አለ። የኃላፊነት ተጠቅሞ ያልተገባ ውሳኔ ማሳለፍ፣ ኃላፊነትን ተጠቅሞ የራስን ወገን፣ ዘመዶች፣ የቅርብ ሰው፣ አብሮ አደግን ብቻ ለራስ ጥቅምም ለሌሎች ጥቅም ለማስገኘት መሞከር at the expense of public interest ማለት ነው። እሱም ላይ በነገራችን ላይ ጥቆማዎች እየመጡ ነው ያሉት። እዚህ ላይም የራሱን ዘመድ ቀጠረ፣ የራሱን ዘመድ company ያለ ጨረታ አስገባ የሚሉ ጥያቄዎች ላይ ሲመጡ ኮሚሽኑ የሚያጣራ መሆኑን ያጣራል። አጣርቶ ምክረ ሀሳብ ያመነጫል። ምክረ ሀሳቡን ቶሎ ተቋማቱ እንዲፈጽሙ እያደረገበት ያለበት ሁኔታ አለ። ከሁሉ በላይ ውጤት የሚባለው እንግዲህ አሁን አንዱ በማጣራት ሂደት አጣርተን እኛ ወዴት እንልካለን? ለምርመራና ክስ እንልካለን። የምርመራና ክስ ተቋሙ በዚያው በራሱ ባህሪ ስራውን ያስኬደዋል ብለን እንወስዳለን። እንዲሁም ደግሞ ያልተገባ ውሳኔ በማሳለፍ ራስን ወይም ሌሎች ለመጥቀም የጥቅም ትስስር በመፍጠር ኔትወርክ ምናምን የሚባለው ነገር እሱም ጥቆማ ይመጣል። አሰራሩ ምን ያህል ነው፣ ግልጽ ነው የሚለውም ደግሞ የጥቆማዎች ሲመጡ ያጣራል። ኮሚሽኑ አጣርቶ የምክር ሀሳብ ያመነጫል። ምክር ሀሳቡን ተቋማቱ እንዲተገብሩ ያደርጋል። ስለዚህ ከውጤት አኳያ አሁን ተደጋጋሚ ስለተነሳ ነው። ከውጤት አኳያ የሀብት ምዝገባ፣ የሀብት ማሳወቅና ምዝገባ ስራ አጠቃላይ ውጤታማነቱ የሚለካው ከሌላው ተቋም ጋር አብሮ ተደምሮ ነው። ከምርመራና ክስ ጋር አብሮ ተደምሮ ነው። ለምሳሌ ጥርስ ያለው፣ አቅም ያለው፣ ሕግ የሚያስከብር፣ ለምሳሌ ምንጩ ያልታወቀ ሀብት ነው ተብሎ ያን ምንጩ ያልታወቀ ሀብት አጣርቶ ተጨማሪ ምርመራ አካሂዶ ክስ መስርቶ ያ ሀብት ያልተገባ ነው ተብሎ የውርስ ውሳኔ ፍርድ ተካሂዶበት በሐራጅ ተሸጦ ወደ መንግስት ካዝና እንዲመለስ ሀብት እስከ ማስመለስ ይደርሳል። ግን ይሄኛው ስራ በኮሚሽኑ ብቻ የሚሰራ አይደለም። የምርመራና የክስ ስራው እና የፍርድ ስራ እንዲሁም ደግሞ ሀብት የማስመለስ ስራ ደግሞ በጠቅላይ አቃቤ ሕግ ውስጥ አንድ ራሱን የቻለ በዳይሬክተር ጀነራል የሚመራ ስራ ክፍል አለ። ከነሱ ጋር ይገናኛል። ስለዚህ እንደ የሀብት ምዝገባ አጠቃላይ እንደ ቅድመ ሙስና መከላከል ነው የሚያገለግለው። እንደ ቅድመ ሙስና መከላከል ያገለግልና ግን አንዳንድ ውጤቶቹ ሴክተር ዘለል ይሆናሉ። አንዳንድ ውጤቶቹ ወደ ምርመራ ይሄዳሉ፣ ወደ ክስ ይሄዳሉ። ቅድም ያልኩ ምንጩ ያልታወቀ ሀብት አጥርተን ትክክለኛ ከፍተኛ የሀብት ልዩነት ወይም ደግሞ ያልተገባ የሀብት ማፍራት ጥርጣሬ ሲሰማን ወይም በዛ መልክ ስንረዳው ለምርመራና ክስ እንልካለን መረጃዎችን ከዛ ጋር እያያዛል። ምናልባት አድማጮችም በጣም ሊረዱኝ የሚገባው ነገር ኮሚሽኑ እንደ ያቅሙን ያህል ሀብት ያጣራል። ያጣራውን ሀብት አላግባብ የተከማቸ ነው፣ አጠራጣሪ ነው፣ በሀብት አስመዝጋቢው ወይም በስራ ኃላፊው ገቢና በሀብቱ መካከል ከፍተኛ ልዩነት አለ፣ discrepancy አለ የሚለውን ግኝት ለፍትህ አካላት ይልካል። የፍትህ አካላትም ደግሞ እንደዛው በባህሪያቸው ስራውን እየሰሩት ነው የሚለው ሀሳብ ቢወሰድ።
ሌላው ቅድም እንዳነሱልኝ የጥቅም ትስስር እና የጥቅም ግጭት የሚሉ ሀሳብ እንደ ሀገርም በብዙዎቹ የሚነሳ ነው። ለዚህ ደግሞ የተቀመጠለት ራሱ የህግ አግባቦች እንዳሉ ሆኖ ግን ቀደም ሲል በሰፊው ሲሰራበት አልነበረም። አሁን በዳይሬክቶሬት ደረጃ በእናንተ በኩልም የተሰራበት እንደሆነ አንስተውልኛል። እና በተለይ የጥቅም ግጭት ስንል፣ የጥቅም ትስስር ስንል በአንድ ተቋም ውስጥ በአንድ ባለሙያ ምን ማለት ነው? በሀሳብ ደረጃ ያለውን።
በጣም ጥሩ ነው።
በጣም ይሄ ልብ ሊባል የሚገባው ነገር የጥቅም ግጭት፣ እንግዲህ የጥቅም ግጭት ማለት ምንጩ ስልጣን ነው፣ ምንጩ ኃላፊነት ነው። ኃላፊነትና ስልጣን በሌለበት ጥቅም ግጭት መናገር ይከብዳል። ስለዚህ እንግዲህ እንደምታውቀው በእኛ ሀገር ከየትኛውም ከታችኛው የስራ ኃላፊ እስከ ከታችኛው ሰራተኛ እስከ ከፍተኛ አመራሩ ኃላፊነት አለበት። ምናልባት የተቀጠረ ነው፣ ምናልባት የተመደበ ነው፣ ምናልባት የተሾመ ነው፣ ወይም ደግሞ ህግ አውጪ ሊሆን የተመረጠ ሊሆን ይችላል። እነኚህ ሁሉ አካላት በመርህ ደረጃም ቢሆን በአደራ ነው ቦታውን የያዙት። በአደራ ዘላቂ ማለት ሀብት አይደለም። አሁን እኔ የያዝኩት የስራ ኃላፊነት አደራ ነው፣ ኃላፊነት ነው። በአደራ የተሰጠኝን ኃላፊነት በአግባቡ ለአደራ ለሰጠኝ አካል ጥቅም መዋል ነው በጣም መታወቅ ያለበት ነገር። ሁሉም አመራር፣ ሁሉም ህግ አውጪ፣ ሁሉም ህግ ተርጓሚ ወይም ደግሞ ዳኞች፣ አቃቢያነ ህግ፣ መርማሪዎች ብዬ ብዙ ማንሳት ባልፈልግም በመንግስት መስሪያ ቤቶች፣ በመንግስት የልማት ድርጅቶች ውስጥ፣ በህዝባዊ ድርጅቶች ውስጥ ያሉ ሰራተኞች፣ የስራ ኃላፊዎች፣ አመራሮች የያዙትን የስራ ኃላፊነት ለዛ ለስራ ኃላፊነቱ አላማ ብቻ መዋል አለባቸው። ነገር ግን ያንን ኃላፊነት ለግል ጥቅማቸው ሲያውሉት፣ በኃላፊነታቸው ተጠቅመው የሚወስኑት ውሳኔ ለግል ጥቅም፣ ለራስ ጥቅም፣ ለሌሎች ጥቅም የሚያውሉት ከሆነ ያ የጥቅም ግጭት ነው። Clash ያደርጋል ማለት ነው። Public interest እና private interest አለ። የራስ ጥቅምና የህዝብ ጥቅም አለ። በራስ ጥቅምና በህዝብ ጥቅም መካከል ወይም በተቋማዊ ኃላፊነትና በራስ ጥቅም መካከል ግጭት ሲያጋጥም ያ ጥቅም ግጭት ተብሎ ይወሰዳል። Conflict of interest። እንግዲህ አይተህ እንደሆነ ብዙ ተቋማት ደንብ ሲያወጡ አንድ መስመር ይሰጣሉ። የጥቅም ግጭትን በተመለከተ በመርህ ደረጃ ታሳቢ ያደርጉታል። ግን በብዙ ተቋማት ውስጥ የጥቅም ግጭትን ለመከላከል አሰራር አልተዘረጋም። ለምሳሌ ቅጥር፣ ጨረታ፣ ግዢ፣ ውሳኔዎች፣ ፍቃዶች እነኚህ ሁሉ ሲሰሩ ዜጎች ተገልጋይ ሆነው ይመጣሉ። አንዳንዴ ዜጎች ተገልጋይ ሆነው ሲመጡ እንደ ማንኛውም ተገልጋይ እኩል ተወዳድረው እኩል ተሳትፎ ነው ያንን የዛን እንትን ማግኘት ያለባቸው፣ አገልግሎት ማግኘት ያለባቸው። ነገር ግን እዛ የኔ ዘመድ ስላለ፣ የተቋሙ ኃላፊ የኔ ጓደኛ ወይም ደግሞ የስጋ ዝምድና ወይም ደግሞ ወዳጅነት ስላለው ብቻ ያለ ሌሎች አካላት ጋር አብሮ መወዳደር፣ በብቸኝነት የውድድሩ አካል መሆኑ ከሆነ ያ የጥቅም ግጭት ነው። ምንም ፕሮፎርማም ጨረታም ሳይወጣም በቃ የምናውቀው ነው ይሄ ሰው ከዚህ ግዙ ቢባል ያ የጥቅም ግጭት ነው። ለምን? ያ ቦታ አንደኛ specification ያስፈልገዋል። ሊሆን የሚገዛው እቃ specification ያስፈልገዋል። በ spec ኡ መሰረት ተወዳዳሪዎች መውጣት አለባቸው። ግልጽ ጨረታ መውጣት አለባቸው። የውስን ጨረታ መውጣት አለበት። ይሄ ሁሉ ሳያሟላ ግን አይ ከከሌ ቀጥታ ይገዛ፣ ከከሌ ቀጥታ ውሳኔው አገልግሎቱ ይገኝ የሚለው ግን የጥቅም ግጭት ነው።
በጣም የጥቅም ግጭት ጉዳይ በሀሳብም ደረጃ ልክ አሁን ቅድም እንዳሉኝ በመረጃ ማስረጃም ደረጃ በሰነዶች ደረጃ ብዙ ማረጋገጫ የማታገኝባቸው ግን ብዙ ሂደቶች አሉ እና ሂደቶች እንዴት ነው የምናረጋግጠው?
ሂደት ነው።
ለዚህ ሂደትን ደግሞ ተረጋግጦ ሲገኙ ምን አይነት ቅጣቶች ሊመጡ ይችላሉ? ከህግም አንጻር ምን ያህል ህጎች ተደንግገዋል? በተለይ በብዙ ተቋማት የራሳቸው የአሰራርና ደንብ አላቸው፣ የተቋማት ማለት ነው። ከኃላፊነት አንጻርስ በእርግጥ ይሄ የአሰራርና እንደዚሁም ህግ ወጥቶለት አለ ወይ የሚለውንም አብረን እናየዋለን። ስልክ ስላለ ነው። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንተዋወቅ።
ማርታ ከአዲስ አበባ።
እሺ ወይዘሮ ማርታ፣ እሺ ይቀጥሉ። ደህና ኖት?
እሺ እግዚአብሔር ይመስገን ተመስገን። ሰላም ዋልኩ።
ሰላም ነን።
እሺ እንግዳህንም ክብረት ይስጥልኝ ማለት እወዳለሁ።
እሺ
እንግዲህ የተነሳው ሀሳብን በተመለከተ ሀብት ማስመዝገብ እንግዲህ ቀደም ባሉት ዓመታት እንግዲህ እንደዚህ አይነት እንትኖች ተነስተው ነበረ፣ ትዝ ይላችኋል መቼም። አዎ በዛን ጊዜ የነበረውን መጯጫህ ሁላችንም የምናውቅ ነን። ተደናቅፏል አይደለም እንዴ? አሁን ደግሞ እንደገና የሀብት ማስመዝገብ ተጀምሯል። በዚህም ሰዓት በዛ ጊዜ ሰዎች ባለሀብቶችም ቢሆኑ ባለስልጣኖችም ቢሆኑ የተጠቀሰላቸው የህብረተሰብ ክፍሎች ሀብት የማሸሽ በሚስት በጋብቻዎች በአምቻዎች የማዛወር የማንቂያ ጊዜ ነው ብዬ ነው የማስበው። ምክንያቱም አንድ ነገር ከተነካካ ያው የተነቃነቀ ጥርስ ሳይወልቅ አያድርም እንደሚባለው ያ ለነሱ ማንቂያ ስለሆነ ሀብታቸውን ሲያሸሹ ከዛን ጊዜ ጀምሮ እንግዲህ ያለውን ሀብት ቤትም ቢሆን መኪናም ቢሆን ገንዘብም ቢሆን ያንቀሳቀሱት እንትን ከመቼ ዓመት ጀምሮ ነው የሚታይ? ምክንያቱም ሰው እኮ በጣም የራሱን ሀብት protect ለማድረግ የማይሄድበት ርቀት የለም። ስለዚህ ይህንን እንቅስቃሴና ይህን ሀብት ማስመዝገብ ስናነሳ ከበስተጀርባ የሚጠኑ ታሪኮችና ሂደቶች አሉ ወይ? ይሄም ቢታይ። ሁለተኛ ደግሞ ከፍተኛ የማጭበርበር እንትን ያለበት ከአቅም በላይ፣ ምክንያቱም አንድ ሰው ከደሞዙ በላይ መኖሩን የሚታወቅ ነው። ማህበረሰቡም ያውቃል፣ ጎረቤት ያውቃል። አኗኗሩ ሁኔታ ከገቢው በላይ luxury እንትን የሚኖርና ከአቅሙ በላይ ልጆቹን አለ አይደለ የተለያየ ውድ ትምህርት ቤቶች የሚያስተምረው ማን እንደሆነ ህብረተሰቡ ያውቃል። ይህንን በተመለከተ እንግዲህ በሚጠቁሙት አካላት ላይ የሚደረገው protection ምን ያህል ነው? እነዛም ደግሞ የተቋቋሙት ኮሚሽኖች ሚስጥር የመጠበቅና ቁርጠኝነታቸውስ ምን ያህል ተጠንቶ ነው ኮሚሽኑ ሲቋቋም የተደረገው? የማጣራት ሁኔታ ከዚህ በፊት ሰምተናል። እከሌ ነው የጠቆመሽ የሚል misinformation እንግዲህ እንትን information ሲወጣ ነበረ፣ ብዙዎች ሲያማርሩ ነበረ። ሚስጥር የመጠበቅ ሂደታቸው ራሳቸው ኮሚሽኖች ከዛ ነገር የጸዱ መሆናቸው የተመረጡበት criteria ምንድን ነው? ይህ ሀብት ማስመዝገብ አገሪቱንም ማህበረሰቡንም እንግዲህ የሚጠቅም ጉዳይ ነው። ተጠናክሮ መቀጠል አለበት እስከ ወረዳ እስከ ቀበሌ ድረስ። ምክንያቱም ዛሬ የመንግስት ቤቶች፣ የቀበሌ ቤቶች እንግዲህ ምን እየተሰራ እንደሆነ ሁላችንም በአካባቢያችን የምናውቀው ጉዳይ ነው። እስከዛ ድረስ ዘልቃችሁ ትገባላችሁ ወይ? እንዴት ነው? በተለይ ዞኖች፣ አውራጃዎች አንድ ሰው ባለስልጣን ሆኖ እንትን ሲል family ውን ነው በሙሉ የሴክተር ኃላፊ ምን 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 የሚያደርገው የተያያዘ ነው። ይሄንን ሚስጥር የማውጣቱን ጉዳይ ምን ያህል እንደው ስኬታማ ይሆናል ብላችሁ ታምናላችሁ የሚለውንም ጥያቄ በመጠየቅ ነው። ሰሙ ክብረት ይስጥልኝ። መልካም ሆነ።
እሺ፣ እናመሰግናለን ወይዘሮ ማርታ። ይህን ጥያቄ እስኪ እንመልሰውና ወደ ቅድም ወደ አነሳነው ሀሳብ እንመጣለን። ያው እሳቸው አነሷቸው ሀሳብ ይዘዋታል።
እስቲ።
እሺ፣ አጠቃላይ ያነሱት ምንድን ነው? አንደኛ በቀጥታ ከሚደረገው ምዝገባ ባሻገር ብዙዎቹ የሀብት ማሸሽና በተለያየ መልኩ በተለያየ ስምና እንደዚሁም ባለቤትነት ወደዛ ስለሚያሸሹት ከጀርባስ የሚጠና ጥናት አለ ወይ የሚለውን ሀሳብ አንስተዋል። ሌላኛው ደግሞ ይሄ ከጥቆማ ጋር የሚያያዝ ነው። ቅድም እንዳነሳ ነው የሚስጥር የመጠበቅ ጠቋሚዎችን ራሱ ከማበረታታት አንጻር፣ ሌላው ደግሞ ራሱ የስነ ምግባርና ጸረ ሙስና ኮሚሽንም ከዛው ራሱን ምሳሌ ከመሆን ቅድም የተባለው ሚስጥር መጠበቅ አለ፣ አጠቃላይ code of conduct ያለውም አለ፣ የጥቅም ግጭት የተነሳውም ሀሳብ እሱንም ስለሚመለከት አብሮ ማየት እንችላለን።
እውነት ነው። በጣም ጥሩ ሀሳብ ነው ያነሱት ወይዘሮ ማርታ። እንግዲህ የመጀመሪያው ራሱ የሀብት ምዝገባ ሀብት ለሚያሸሹ አካላት ማንቂያ እንዳይሆን ማለት okay ሀብቴን አስመዘግባለሁ፣ ከዛ በኋላ ሀብቴ መዘገብ ከሆነ ሀብቴ ይጣራል፣ ስለዚህ ከወዲሁ ወደ ሌላ ላከፋፍለው፣ ይሄ launder ላርገው የሚል ሀሳብ ሊኖር ይችላል የሚለው እንግዲህ በአዋጁ መሰረት እነማ ሀብታቸውን ያስመዘግባሉ ከተባለ ራሱ ሀብት አስመዝጋቢ ነው። የትዳር ጓደኛው ሀብት ያስመዘግባሉ እና የልጆች ከ18 ዓመት በታች ነው። ስለዚህ አንድ ሰው ሀብቱን ሲያስመዘግብ የራሱን ሀብት ያስመዘግባል፣ የትዳር ጓደኛውንና የልጆቹን ከ18 ዓመት በታች ያሉትን። አሁን ብዙ ጊዜ ሀብትን በሶስተኛ ወገን እንግዲህ ሀብት ነው ባይዞ የእሱ አለ፣ የእሱ ወንድሞች አሉ፣ ባለቤቱ አለች፣ የእሷ ወንድሞች እህቶች አሉ፣ ልጆች አሉ። እንግዲህ የ interest ጉዳይ ነው።
አንዳንዴ ከወንድም ከስጋ ዝምድናን ባሻገር ባለቀረቤታ እንደዚሁም በሌሎች ግንኙነቶችም ሊሸሽ ይችላል።
አዎ፣ ግን ብዙ አይደለም።
የማጣራት ሂደቱ ነው
አንደኛ የ stress ጉዳይም አለ። Domestic violence ን ትፈጥራለህ አንዳንዴ። ያው እሱ ሌላ እንትን ቢሆንም ምንም እንትን የለበትም። በአብዛኛው ሰው በራሱ ሀብት የሚያፈራው በራሱ ነው የሚያፈራው፣ በራሱ ያፈራል፣ በትዳር ጓደኛው ስም ያፈራል። በጣም ሰፊ እኮ ነው ይሄ ራሱ በራሱ በትዳር ጓደኛው ልጆቹ አሉ። Extended ነው ይታወቃል። የኛ ሀገር የቤተሰብ ሁኔታ ማለት ሰፋ ያለ ነው። ከባል ከሚስት ከልጆች ባል ያለፈ ነው። ያን ያህል አይደለም። ግን ቢሆንም እንኳን ቢሆንም ቅድም ያልኩት ነው።
አንዳንዴ ለመገናኛ ብዙኃን ወይም እንደ ሚዲያ መረጃ ማስረጃ ሊያስፈልግ ይችላል። ግን የህብረተሰቡ ምልከታም እንደዚሁም በብዙሀኑ የሚነገሩ ንግግሮች ከሆኑ ደግሞ የምንጠቀሙ ችግር የለም። እንግዲህ በአንድ ጀንበር አንድ ባለሀብት ተፈጥሮ የሚያድር ከሆነ በብዛት እንደ ኢትዮጵያም አይደለም እንደ አፍሪካም ስትመለከተው አንዳች በሆነ የምርምር ወይም wisdom የምንለው በጥበብ ልክ ሌሎች አሜሪካ ውስጥ እንደምናየው፣ ሌሎች በቴክኖሎጂ የዳበሩ ሀገራት ጥበብ መሰረት አድርገው አንደኛ ሁለተኛ ባለሀብት እንደምንለው ይሄ ነው መሰረት ያደረገ የሚለው ግልጸኝነት በሌለበት ወደ እኛ ሀገር ስንመጣ ደግሞ ብዙ ነገሮች በአንድ ጀንበር ውስጥ አንድ ባለሀብት ተፈጥሮ የሚያድርበት ሁኔታ እናያለን። እሱ ቅድም ያሉኝ ለምሳሌ ኃላፊነትን ያላግባብ መጠቀም እንለዋለን። ለምሳሌ ለመጥቀም ለምትፈልገው ራሱ መመሪያን፣ አሰራርን፣ ምቹ ሁኔታ ፈጥሮ አንድን ባለሀብት overnight በአንድ ጀንበር ውስጥ መስርት የምታድርበት ነገሮች እንዳሉ ያው መረጃ ማስረጃ የሚያስፈልገው ቢሆን observation ም ስላለ እሱን አብረን ብናየው።
ስለዚህ ሊሆን ይችላል። ግን በአብዛኛው ሀብት አስመዝጋቢ በራሱ የሚያስመዘግበው ነገራችን ላይ ምንም ብዙም ተጨንቆ እንደዚህ የሚያካፍለው ነገር የለም ብዬ ነው የምወስደው። የኔ የእሳቸውም ሀሳብ ግን አከብራለሁ። ምናልባት የኔ ከየት አመጣኸው ስለምባል ብሎ በሌላ አካላት ሊያፈራው ይችላል። ያው የ interest ጉዳይም ስለሆነ፣ የፍላጎትም ጉዳይ፣ የሚስትም የልጆችም የቤተሰብም ጉዳይ ስለሆነ በአብዛኛው በራሱ ሀብት ያፈራል። ይሁንና ግን በራሱም ያፍራ፣ በሶስተኛ ወገንም ያፍራ፣ ያሽሸውም ቅድም የገለጽኩልህ ነው። ከህዝብ ሀብትና ጆሮ፣ ከህዝብ ጆሮ፣ ከህዝብ አይን አይርቅም። ህዝብ ያውቀዋል። So ህዝብ ሊያጋልጠው ይችላል የሚል ግምት አለኝ። ሌላው እንግዲህ አሁን በጣም የሚያስገርመው ልክ ነህ እኮ፣ በጣም አንዳንዱ ምንም ሳይለፋ ላብ ምንም ጠብ ሳያደርግ በጣም ሰፊ ሀብት ሲያንቀሳቅስ ታየዋለህ። እንግዲህ ቅድም እንዳልኩ ነው። ይሄ ሰው አንድ በቃ በተወሰነ ሰዓት ውስጥ ሀብታም የሆነ ሰው ቢያንስ አንድ የስራ ኃላፊ ዘመድ አለው ወይም አንድ የስራ ኃላፊ ጓደኛ አለው ወይም ወዳጅ አለው። ምክንያቱም አብዛኞቹ ከፍቃድ ጋር ይገናኛሉ። መቼስ እንዲሁ የሆነ አንድ የሚሰራው ስራ ፍቃድ ያስፈልገዋል። ፍቃድ የሌለው ስለሌለ ከንግድ ጋር ያው ንግድ ሰራ ብሎ ነው። በነገራችን አብዛኛው ሰው ትልቅ ሀብት ካለው ቢያንስ እሷን ለማስጠጋት ኪዮስክ ነገር ይከፍታል። ያቺ ኪዮስክም ደግሞ ተመክሮ ነው፣ በምክር ነው ነገራችን ላይ። እና ከምን ጋር ይገናኛል? ቅድም እንዳነሳው ውሳኔ ከሚያሳልፉ አካላት ጋር ይገናኛል። ውሳኔ የሚያሳልፉ አካላት እነሱን የሚገዛ ኮድ ግን ያስፈልጋል። እኛ ሀገር በነገራችን ላይ እስካሁን የለም። የከፍተኛ ባለስልጣናትን የሚገዛ ኮድ እስካሁን ኢትዮጵያ ውስጥ የለም። ኮዱ ረቂቅ ወጥቶ ለሚኒስትሮች ምክር ቤት ተልኳል። ይጸድቃል ብለን እንወስዳለን። እንግዲህ የከፍተኛ ባለስልጣናት የኢትዮጵያ የከፍተኛ ባለስልጣናት code of conduct፣ የስነ ምግባር ደንብ፣ የስነ ምግባርና የጥቅም ግጭት መከላከል ደንብ ረቂቁ ተዘጋጅቶ ለ Council of Ministers ተልኳል። እሱ ሲወጣ አብዛኛው ሰው ግንዛቤም ያገኛል። በነገራችን ላይ የግድ አንዳንድ ጊዜ ሁሉ ነገር ከተጠያቂነት ጋር ማያያዝም የለብንም። ኮዱ ቢወጣ አንድ የመንግስት ኃላፊ ምንድን ነው ሲል፣ ለምሳሌ እኔ አሁን እንደ አንድ ኃላፊ ውሳኔዎችን ሳሳልፍ የጥቅም ግጭት ተብለው ጥርጣሬ ውስጥ የሚከቱኝ ምንድን ናቸው የሚሉት እዛ ውስጥ ተዘርዝረዋል። ምንድን ነው አድርግ የተባለው፣ ምንድን ነው አታድርግ የተባለው በግልጽ ተዘርዝረዋል።
እሱም እኮ ከመጨናነቅ ይወጣል አይደለ? ኃላፊነቱን በአግባቡ ለመስራት ሁልጊዜ ተጨናንቆ ኃላፊነቱን ካለመስራት ይልቅ ምንድን ነው ማድረግ የሌለብኝ፣ ምንድን ነው ማድረግ ያለብኝ የሚለውን በግልጸኝነት እስካለ ድረስ
በጣም ነጻ ይሆናል። እውነት ነው። በደንብ አዎንታዊ ነገር እንግዲህ በመሪ ደረጃ ሁሉም የስራ ኃላፊ ሰራተኛ እንግዲህ ታምኖ ነው የሚሰራው ብለን እንወስዳለን። ታምኖ ለዘርፉ ታምኖ ለቦታው ታምኖ ነው የሚሰራው ብለን፣ በተለይ ከፍተኛ አመራሩ በሹመት፣ በፖለቲካ ሹመት የከፍተኛ አስፈጻሚ አካላትም ቦታ የሚይዙ አካላት በታማኝነት በብልጫ አይደለም ትናንሽ ነገሮችን ቢሊዮኖች ላይ ሊያዝ፣ ሚሊዮኖች ላይ ሊያዝ፣ ሀገርን የሚያክል ጉዳይ በሀገር ጉዳይ ላይ ውሳኔ የሚያሳልፍ አካል ነው። So ይሄ አካል መደበኛ አዎንታዊ ስራዎችን ሲሰሩ፣ ከሱ የሚፈለጉ ስራዎችን ሲሰራ ግን እንደ አንድ የመንግስቱ አካል ደግሞ ምንድን ነው አድርግ ያለ የተባለው፣ ምንድን ነው አታድርግ የተባለው ግን ሊታወቅ ይገባል። እሱ ኮድ አስፈላጊ ነው። በነገራችን ላይ ኮዱ ከተባበሩት መንግስታት የጸረ ሙስና ስምምነት ጋር ይታያል። አንቀጽ 8 ላይ በግልጽ ተደንግጓል። Code of conduct እንደሚያስፈልግ፣ ከፍተኛ ባለስልጣናት የስነ ምግባር ኮድና የጥቅም ግጭት መከላከያ ደንብ እንደሚያስፈልጋቸው፣ ኮሚሽኑም ይህንንም meet ለማድረግ፣ ይህን ዓለም አቀፍ የህግ ድንጋጌ meet ለማድረግ የህግ ረቂቅ አዘጋጅቶ በሚኒስትሮች ምክር ቤት ቀርበዋል። በዚህ አጋጣሚ እንግዲህ ያው የሚመለከተውም አካል
የመንግስት ሰራተኛው አለው አይደል?
አለው። ሁሉም ለምሳሌ ሁሉም ተቋማት code of conduct አላቸው። የሲቪል ሰርቪሱ ገዢ ነው ታውቀዋለህ። በሲቪል ሰርቪስ የሚገዙ ተቋማት በሲቪል ሰርቪስ መርሆ ይመራሉ። ሌሎቹም ደግሞ የራሳቸው code of conduct አላቸው። ይብዛም ይነስ code of conduct አላቸው። ይሁን እንጂ በሀገር ደረጃ ግን የከፍተኛ ባለስልጣናት የስነ ምግባር እና የጥቅም ግጭት መከላከያ ደንብ ረቂቁ ለሚኒስትሮች ምክር ቤት ቀርቦ እሱ ሂደት ላይ ነው ያለው።
ይጸድቃል ብለን እናስባለን።
እንደዚያም
ምሳሌ መሆን ያለባቸው ሁሉም ከአባቱ ነው የሚጀምረው ቤተሰብ፣ ከዛ በኋላ ወደ ታች የሚቀጥለው እና የላይኛው መኖር እንዳለበት ግልጽ ስለሆነ ወደ ማጠቃለያችን እንምጣ።
ሌላው ወይዘሮ አንድ ነገር አንስቼልህ ወይዘሮ ማርታ ያነሱት integrity፣ ይሄ በተሟላ ስብዕና ቦታው ላይ ማገልገል በተመለከተ ምን ይመስላል ያሉት በጣም አዎንታዊ ጥያቄ ነው። እኛም አንድ የሚያሳስበን ጉዳይ እንግዲህ ነው። ኮሚሽኑ የስነ ምግባርና የጸረ ሙስና ኮሚሽን እንደ አንድ ተቆጣጣሪ፣ እንደ ዲሞክራሲ ተቋም መስሎ እንደ አንድ ስነ ምግባርንና ሙስናን በተመለከተ የመንግስት መስሪያ ቤቶችን፣ የልማት ድርጅቶችን፣ የህዝባዊ ድርጅቶችን እንደሚከታተል እንደሚቆጣጠር ተቋም ብልጫ ያለው ስነ ልቦና፣ ብልጫ ያለው የተሟላ ስብዕና ያስፈልጋል። In particular ደግሞ እንደዚህ ቅድም ሚስጥራዊነትን በተመለከተ እንግዲህ የሚቻለን ሁሉ ጥረት እናደርጋለን። እዛ አካባቢ የተሟላ ስብዕና ያላቸው ሙያተኞች እንዲሰሩ እና በተቻለ አቅም ለተገልጋይ ምቹ የሆኑ፣ አላማቸውን የኮሚሽኑን ተልእኮ የሚያውቁ፣ ከዚህ ባለፈ ግን ችግሮች ካሉ መጠቆም ይቻላል፣ ማስተካከያም ይካሄዳል። ማበረታቻ ቅድም እንዳልኩ በነገራችን ላይ ምንጩ ያልታወቀን ሀብት ያጋለጠ ሰው 25% ያገኛል ነው የሚለው። የሚወረሰውን ሀብት ግን ሂደቱ still ከህግ ማዕቀፍ ጋር ቅድም ካልኩ ከምርመራና ክስ አካላት ጋር አብሮ የሚሄድ ስራ ነው። ብዙ መስራት የሚጠበቅብን ጉዳይ ነው።
ጥሩ፣ እናጠቃለውና አጠቃላይ እንግዲህ የሀብት ምዝገባና አጠቃላይ ጥቅም ግጭትን ለማስቀረት ቀጣይ ምን ይሰራሉ፣ ምን አዲስ ነገር ይኖራል የሚለውን ሀሳብ መነሻ እናድርግና በዚህ እናጠቃለን።
በጣም ተደጋግሞ የሚነሳው ከሀብት ማሳወቅና ምዝገባ ስርዓት ጋር ውጤታማነቱ እንዴት ነው ተብሎ ይነሳል። እንግዲህ ውጤታማነቱ የሚለካው በሁለት ነገር ነው። አንደኛ የተመዘገበው የሀብት ምዝገባ መረጃ ሲጣራ ተጣርቶ፣ በነገራችን ላይ ትክክልም እኮ wonderful በጣም ጥሩ ውጤት ነው። ይሄ ኃላፊ ለመንግስትና ለሕዝብ ታማኝ ሆኖ እየሰራ ነው የሚለውን ግርማ ይሰጠዋል፣ ዋጋ ይሰጠዋል። በነገራችን ላይ ታምኖ የሚሰሩ ብዙ አመራሮችም ስላሉ፣ በአንጻሩ ደግሞ ታምኖ የማይሰሩ አመራሮችም ደግሞ እንዲማሩ። በነገራችን ላይ አብዛኛው ሰው ግንዛቤም የለውም። ሀብቱን ሲያስመዘግብ ረስቶ ነው። በተለይ ከዲጂታል ጋር ንክኪ ያላቸውን መረጃዎች ባለማስመዝገቡ ትንሽ እንዴ ይሄ ሰውማ እዚህ ውስጥ አይገባም ብለህ ልታስብ ትችላለህ። ስለዚህ ያ ላይ ይሰራል። So ዜጎች በየትኛውም ህብረተሰባችን ምንጩ ያልታወቀን ሀብት ማጋለጥ ላይ፣ ጥቆማ መስጠት ላይ ወደ ኋላ ማለት አይገባቸውም። ማንኛውም ጥርጣሬ ካላቸው እኔ አውቀዋለሁ ይሄ ሰውዬ ከየት ነው እንደዚህ boom አደረገ፣ እንዴት በአንዴ ወደዚህ መጣ የሚለውን ሀብቱን በማጣራት ከፍትህ አካላት ጋር አብሮ የሚሰራ ስራ ይሆናል። ሌላው በሁለተኛ ደረጃ ደግሞ እንግዲህ ከውሳኔ ሰጭነት ጋር በተያያዘ ይሄ ነው ትልቁ ቁልፍ ነገር። በነገራችን ላይ ከውሳኔ ሰጭነት ጋር በተያያዘ የጥቅም ግጭት ክፍተት ክስተት አለ በተቋማት። ይህንን ተቋማት እንደ ባህሪያቸው ለምሳሌ ልማት ድርጅት ከሆነ እንደ ልማት ድርጅት፣ መንግስት መስሪያ ቤት ከሆነ እንደ መንግስት መስሪያ ቤት የጥቅም ግጭትን መከላከል የሚያስችል ስርዓት መዘርጋት አለባቸው። ያን ይከታተላል ኮሚሽኑ። ግጭቱ አጋጥሟል ከተባለም ደግሞ ኮሚሽኑ ያጣራል። አጣርቶ ምክረ ሀሳብ ያመነጫል። እንደዛ አስተዳደራዊና ህጋዊ እርምጃዎች እንዲወሰዱ ያደርጋሉ። በአጠቃላይ ግን ስርዓቱ በጣም መሬት ላይ ሊወርድ የሚችለው የህብረተሰቡ ተሳትፎ ካለበት እና በየደረጃ ያለውም የመንግስት አካላት የራሳቸው አካል አድርገው ሲሰሩት ነው ብዬ ነው የምወስደው።
እንግዲህ ዛሬ የሀብት ምዝገባና አጠቃላይ የጥቅም ግጭትን ስናነሳ የስነ ምግባርና ጸረ ሙስና ኮሚሽን አንዱ ስራ ነው። ያው ስለ ስነ ምግባርና ጸረ ሙስና ኮሚሽን ስራዎች ስናነሳ ደግሞ አንደኛው የስነ ምግባር ትምህርትም ነው አይደለ? በስነ ምግባር ውስጥ እንግዲህ የሞራልም ጉዳይ የተለያዩ ጉዳዮች ይነሳሉ። የሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ የጽዳት ንቅናቄም እንደዚሁ ከዚህ ጋር የሚያያዝ ነው። እንግዲህ ከቅድም ስናየው እንደነበረው የተለያዩ ቦታዎች ላይ የማይገቡ ቦታዎች ላይ መጸዳዳትም እንግዲህ ከሞራልም ከስነ ምግባርም አንጻር የሚያያዙ የራሳቸው የሆኑ ችግሮች ነው። ከአስተሳሰብ ጀምሮ ማረም ያስፈልጋል። ግን ደግሞ ለዛ ምቹ የሚሆኑ የጽዳት ቦታዎችን በተለይ አዲስ አበባ እንግዲህ እንደ ስሟ አዲስ አበባ እንድትሆን የተለያዩ ፕሮጀክቶች እየተሰሩ ነው። ቦታዎች፣ መንገዶች ለአካባቢው ምቹ እንዲሆን፣ ለህብረተሰቡ ምቹ እንዲሆን የተለያዩ ስራዎች ይሰራሉ። በዛው ልክ ግን አካባቢው ምቹ ሆኖ ማስቀጠልና እንደዚሁም ደግሞ ለህብረተሰቡ የመጸዳጃ ቦታዎችንም ራሱ ማመቻቸት ተገቢ ይሆናል። የሰሞኑን ንቅናቄ እንግዲህ ይፋ ለማድረግ የተለያዩ ስራዎች እየተሰሩ ነው። ይፋ ከተደርጓል። በዚህ ውስጥ አካውንትም ተከፍቷል። በ10006 23 23 02 48 የኢትዮጵያ ንግድ ባንክ አካውንት ነው። እንደዚሁም ደግሞ የብሔራዊ ባንክ የዶላር አካውንቱ ደግሞ 01 01 21 13 00 01 6 ላይ በዶላር አካውንቱ ማለት ነው። ሁሉም በየአቅሙ በየቦታው ሆኖ መላክ ይቻላል ማለት ነው። እኛ መልእክቱን እየሰማን የበኩላችንን እንወጣለን።
በእውነት መልካም ነው።
ተወጠናል። ተመልካቾቻችን፣ የዛሬው የዳጉ ውይይታችንም ይህን ይመስላል። አጠቃላይ በሀብት ምዝገባና የጥቅም ግጭት ላይ ትኩረት አድርገን ነው ውይይት ያደረግነው። ሁላችሁም ደግሞ በአዲስ አበባና እንደዚሁም በመላው የኢትዮጵያ የጽዳት ንቅናቄ ላይ እንድትሳተፉ እኛም ጥሪያችን እናቀርባለን። ሰላም።